ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዘውትር በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ ይቀርብላችኋል። እንደሚታወቀው ጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ ቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚያደርሱት ፕሮግራም ነው። በፕሮግራማችንም ጤናው ዘርፍ ላይ ከፍተኛ አስተዋጽኦ እያደረጉ የሚገኙ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ ወደ እናንተ የምናቀርብበት ፕሮግራም ነው የጤና ጥበብ ፕሮግራማችን። ለዛሬው እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን የአሜን አጠቃላይ ሆስፒታል ባለቤት ነው፣ ዶክተር መሐመድ ሽኩር ይባላል። በሙያው እንግዲህ የውስጥ ደዌ ስፔሻሊስት ነው። እንዲሁም ደግሞ የ gastroenterologist ሙያተኛ ነው። ከዚህም በተጨማሪም እንግዲህ የተወካዮች ምክር ቤትም አባል በመሆን ህብረተሰቡን እያገለገለ ነው የሚገኘው። የተረፈውን እንግዲህ ከሱ ጋር የተወሰኑ ቆይታዎችን በምናደርግበት ወቅት ምን ምን ስራዎችን እየሰራ እንደሆነ ወደ እናንተ የምናደርስ ነው የሚሆነው። የሳምንቱ የጤና ጥበብ መረጃና የሳምንቱ የጤና ጥበብ ቪዲዮም ሰዓቱን ጠብቀው ወደ እናንተ የሚደርሱ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ ብትቆዩ የተለያዩ መረጃዎችን ታገኛላችሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ተመልሰናል ተመልካቾቻችን። የሳምንቱ የጤና ጥበብ ፕሮግራማችን እንግዲህ ጀምሯል። ከእንግዳችን ጋር እንግዲህ ቆይታችንን ከመጀመራችን በፊት ዶክተር መሐመድ እንኳን ደህና መጣህ።
አመሰግናለሁ። እንኳን ደህና ቆየህ።
እኔ እንግዲህ ያው ከአባይ ላይ በጭልፋ እንደ መጨለፍ ነው ዶክተር መሐመድ የሚል ማን ነው የሚለውን ነገር ለመጥቀስ የሞከርኩትና ተመልካቾቻችን በጣም ስለሚጠብቁ እንደው ዶክተር መሐመድ ማን ነው የሚለውን ነገር የተወሰነ ነገር በለን።
እንግዲህ ዶክተር መሐመድ የምትመለከቱት ነው። ሐኪም ነው በሙያው፣ ኢትዮጵያዊ ዜጋ ነው። የውስጥ ደዌ ስፔሻሊስት፣ gastroenterologist እና የአሚን አጠቃላይ ሆስፒታል ባለቤትና መስራች ነኝ። ከዛ በተረፈ በተለያዩ ማህበራዊ ጉዳዮች እሳተፋለሁ። እስከ ቅርብ ጊዜ ድረስ የኢትዮጵያ የግል ሆስፒታሎች ማህበር ፕሬዚዳንት ነበርኩ። አሁን ደግሞ የኢትዮጵያ Health Federation ምክትል ፕሬዚዳንት ነኝ። እንዳልከው ደግሞ ከቅርብ ጊዜ ጀምሮ ደግሞ በተወካዮች ምክር ቤት አባል ነኝ። ሌሎችም ሆስፒታሎች እና ልማታዊ ነገሮች ላይ እሳተፋለሁ። ወራቤ ሆስፒታል ቦርድ አባል ነኝ። እስከ ቅርብ ጊዜ ድረስ ወራቤ ዩኒቨርሲቲ ቦርድ አባል ነበርኩኝ። እንደገናም የልማት ማህበር አባል፣ የስራ አስፈጻሚ ቦርድ አባል ነኝ። NGO ዎችም አሉን። የነዛም የተወሰኑ NGO ዎች አሉ። እነሱ ውስጥም በአባልነት አገለግላለሁ። በቦርድ አባልነት አገለግላለሁ። እንግዲህ ለሀገር ለወገን ይጠቅማል በሚሏቸው ነገሮች እሳተፋለሁ ማለት ነው። በስራ አስፈጻሚነትም ከግል ስራዬ በተጨማሪ ማለት ነው።
በጣም አሪፍ፣ አመሰግናለሁ። ጥሪያችንን አክብረህ እዚህ ስለተገኘህ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም እንግዳችሁ ስላደረጋችሁኝ በጣም አመሰግናለሁ።
በጣም አሪፍ። ወደ መደበኛ የጤና ጥበብ ጥያቄዎቻችን ከመግባታችን በፊት አንዳንድ ጉዳዮችን እናንሳ። እንደው ዶክተር መሐመድ ያለው የትምህርት ዝግጅት ምን ይመስላል፣ ልምዱስ ምን ይመስላል የሚለውን ነገር እናንሳና ጥያቄያችንን እናልፋለን።
ያው እኔ እንግዲህ እንደ ማንኛውም እንደ አብዛኛው ኢትዮጵያ ልጅ ገጠር ነው የተወለድኩት። ስልጤ ውስጥ ነው የተወለድኩት። ከዛ በህፃንነት ወደ ኦሮሚያ፣ ወደ በድሮ አጠራር ከፋ ክፍለ ሀገር አጋሮ ቦቶ የሚባል ትንሽ ከተማ፣ አሁን ከምትጠራዋ በሻሻ ጎን ያለች ትንሽ ከተማ ነው ትምህርት የጀመርኩት፣ ቆታ የሚባል ትምህርት ቤት። ከዛ ወደ አዲስ አበባ መጣሁ በልጅነት። ይሄ ሁሉ የሆነው እንግዲህ እስከ 10 ዓመት ባለው እድሜ ነው። ከ10 ዓመት እድሜ በኋላ አዲስ አበባ መጥቼ አባድር ትምህርት ቤት የሚባል አለ መርካቶ። ከዛ አወሊያ፣ ከአወሊያ ማስታወቂያ ሚኒስቴር ፊት ለፊት ያለች ትምህርት ቤት ናት። ከዛ እስከ ዘጠነኛ ክፍል፣ ያኔ አወሊያ እስከ 9 ብቻ ስለነበረ የካቲት 12፣ ከየካቲት 12 የድሮ መነን ማለት ነው። ከዛ አዲስ አበባ ዩኒቨርሲቲ medical school 4 ኪሎ አንድ ዓመት፣ ከዛ ጥቁር አንበሳ፣ ጥቁር አንበሳ almost በ7 ዓመት ቆይታ በኋላ medical doctor ሆነን ወጣን። ገጠር ሄጄ ሰራሁኝ። የሰራሁት አርሲ ክፍለ ሀገር ውስጥ ነው። አርሲ ሮቤ ዲዳ ማለት ነው። ኦሮሚያ ጤና ቢሮ ውስጥ ማለት ነው። ከዛ ተመልሼ መጥቼ NGO ውስጥ ደቡብ ስልጤ ዞን አልከሶ ክሊኒክ የምትባል የ NGO ክሊኒክ ነበረች። ከዛ ወደ አወሊያ ጤና ጣቢያ፣ ከዛ ደግሞ ለ post graduate ትምህርት ካይሮ አሜሪካን ዩኒቨርሲቲ ካይሮ ውስጥ ያለው እዛ ነው internal medicine የሰራሁትኝ። ካይሮ ዩኒቨርሲቲ 5 ዓመት ቆይቻለሁኝ። 3 ዓመት internal medicine፣ 2 ዓመት gastroenterology። ከዛ ወደ ሀገራችን የተመለስኩት የትም መሄድ አልፈለኩም። ምንም ባይኖረኝ ሀገር ውስጥ ሰርቶ መለወጥ ይቻላል የሚል ግንዛቤ ስለነበረኝ፣ ውጭን ደግሞ ስለማልመኝ ምንጊዜም ከነድህነቱ ሀገር ውስጥ መጥቼ አንድ ዓመት ዘንባባ ሆስፒታል ተቀጥሬ ሰራሁኝ። ከዛ በኋላ ቅዱስ ገብርኤል ክሊኒክ ኬቲን እሷን ይዤ ከእሷ እየሰራሁ ፖሊስ ሆስፒታል፣ ሌሎች ሆስፒታሎችም በ part-timer የሰራሁ። ፖሊስ ሆስፒታል ውስጥ 7 ዓመት endoscopy እና colonoscopy ሰርቻለሁ። ካይሮ በነበርኩባቸው ጊዜያቶች internal medicine እና post graduate specialize፣ ከዛ በኋላ ነው sub specialty gastroenterology ጨርሼ ነው የመጣሁትኝ። ከዛ በኋላ ከዛች ክሊኒክ ተነስቼ ደግሞ ያው አሁን የደረስንበት አሚን አጠቃላይ ሆስፒታል ደርሰናል ማለት ነው።
በጣም ምን ያህል ጊዜ ሰራ በሙያ ማለት ነው እስካሁን ድረስ?
ይሄን ይመስላል ባጭሩ። ከተመረቅን almost 27 ዓመት ነው አሁን።
Okay፣ 27 ዓመት።
አዎ፣ 27 years ስራ ላይ ነው ያለነው ሕክምና ላይ።
በጣም አሪፍ። በ27 ዓመት የጊዜ ሂደት ውስጥ እንግዲህ ያው በርካታ ውጣ ውረዶች ይኖሩታል። እንደው ወደ በኋላ የምመጣበት ጉዳይ ቢሆንም በ27 ዓመት ውስጥ ስኬታማ መሆን እንዴት ይቻላል?
ስኬት የሚለካበት የተለያየ መንገድ አሉ። ለእኔ እንደው አላህ ፈጣሪ ያጎደለብኝ ነገር የለም ብዬ አስባለሁ። ስኬት ሙያዬን እወደዋለሁ። ከራሴ በላይ የኔን እገዛ በተለያየ መንገድ ለሚፈልጉ ሰዎች መድረስ ችያለሁ። በምንም ነገር እስካሁን ድረስ የከፋ ችግር ገጥሞኝ አያውቅም። በአሰብኩት መንገድ እየተሳካልኝ ያለሁ ሰው ነኝ እና የምፈልገው ሙያ አለ ውስጥ ነው ያለሁትኝ። በምፈልገው አገልግሎት ውስጥ ነው ያለሁትኝ። በቤተሰብም በሀገራዊ ጉዳይም ውስጥ involve አደርጋለሁኝ። ጥሩ ትዳር አለኝ፣ ልጆች አሉኝ፣ ጥሩ ጓደኞች አሉኝ። ብዙ ማህበረሰብ ጋር የመግባባት ችግር የለብኝም። ስለዚህ እኔ ከዚህ በላይ የምፈልገው ነገር የጎደለኝ የሚለው ነገር ስላሌለ ስኬታማ ነኝ ብዬ አስባለሁ።
ጥሩ፣ ወደ መደበኛ ጥያቄያችን እንለፍና እንደምታውቀው እንግዲህ ፕሮግራማችን ጤና ጥበብ ነው። ሕክምና ትልቁ ጥበብ ያለበት የሙያ ዘርፍ ነው እና ጤና ጥበብን እንዴት ትገልጸዋለህ? ሕክምና ውስጥ ያለ ጥበብ በአንተ እንዴት ይገለጻል?
ሕክምና ባህር ነው ማለት ይቻላል። ሕክምና አውቀህ የምትጨርሰው ነገር አይደለም። እየሰነጠቅከው በሄድክ ቁጥር አለማወቅህን እያወቅህ የምትሄድበት field ነው። በሕክምና ጨርሼ አውቄያለሁ የሚል ሰው የለም። Field ኡም እውቀቱም እየሰፋ ስለሚሄድ የደረስንበት ደረጃም ደግሞ ምናልባትም ከባህር ውስጥ የጭልፋን ያህል ስለሆነ፣ የፈጣሪ ጥበብ የተለየ ሰፊ ስለሆነ፣ አንዷን ሴል ወስደህ ብትሄድ የአንዷን ሴል እውቀት፣ የአንዷን cell metabolism፣ የአንዷን cell biochemistry ያየህ እንደሆነ ዓለማት ካሉት ፋብሪካዎች ሁሉ የበለጠ ደረጃ ይላል። የአንዷን cell metabolism፣ glycogen metabolism ወይ glucose metabolism፣ fat metabolism፣ protein metabolism፣ ኢንዛይም እንዴት እንደሚመረት፣ neuronal signal እንዴት እንደሚተላለፍ፣ ያየነውን እንዴት እንደምንተረጉም፣ የምንፈልገው እንዴት እንደምንናገር ያየኸው እንደሆነ የፈጣሪን ኃያልነት፣ የጥበብን ትልቅነት፣ ባህርነት የምትረዳበት ነው የሚሆነው። እና ሁል ጊዜ ሕክምና ላይ እስካለ ድረስ አዳዲስ ነገር እያየህ ጥበብ ከጥበብ ውስጥ እየጨለፍክ እያወቅክ ነው የምትሄደው። እና አዲስ ነገር ባወቅክ ቁጥር ደግሞ ሌላ ነገር እንደሚቀርህ እያወቅክ ነው እና የምትሄደው። Hypothesis ናቸው አብዛኛዎቹ፣ hypothesis ናቸው። ቀድሞውን ያወቁ ሰዎች ይሄ በዚህ ሊሆን ይችላል ብለው ያሰቡት ነው። ያንን ደግሞ የበለጠ approve የሚያደርግ ነገር ሲመጣ molecular biology of viral biology ዋን የኮቪድን structure ያየህ እንደሆነ viral DNA ዋን ወይ viral RNA ዋን፣ RNA ቫይረስ ናት እና viral RNA ዋን አሰራሩን አመራረቱን ያየህ እንደሆነ በ single cell ትመሰጣለህ። እና ጨርሰን ያወቅነው ነገር ስላሌለ ሁሌም ጥበብ ነው ብለን ነው የምንወስደው። ግርድፍ ግርድፉ ላይ ላዩን ነው እያወቅን የምንሄደው። ምን ያህል ሕክምና ጥበብ እንደሆነ ትረዳለህ። Sense የምታደርግበት mechanism፣ የምታስታውስበት mechanism፣ ያየኸውን retrieve አድርገህ ለማስታወሻ የምታስቀምጥበት mechanism፣ የዛሬ 50 ዓመት፣ 20 ዓመት፣ 30 ዓመት ያየኸውን ነገር መልሰህ የምታስታውስበት፣ memorize የምታደርግበት mechanism፣ ይሄን ያየህ በሄድክ ቁጥር ሕክምና ጥበብ ነው፣ ጥበብ ብቻ ሊገልጸው አይችልም ወደሚለው ደረጃ ትደርሳለህ እና ከጥበብም ያለፈ ነው ነው ብለህ የምታስበውና ሁሌም ህይወትህ ላይ፣ day to day ህይወትህ ላይ ታላቅነት፣ ትልቅ ነገር፣ ያልደረስክበት ነገር፣ ዓለም ያልደረሰበት ነገር እንዳለ ለመጪውም ትውልድ ለሚቀጥለውም ምንጊዜም ለሚወጣው እያሻሻለው እያወቀው wisdom ኡን እያገኘ እየተረዳው የሚመጣ ነገር እንደሆነና ያላለቀ ነገር እንደሆነ የምትረዳው ነውና በዛ field ውስጥ ማለፍ ማለት፣ በዛ ውስጥ መስራት ማለት ሁሌ እሱን የምታሰላስል፣ እሱ ላይ መጨመር፣ እሱ ላይ add ማድረግ የምትፈልግ ከሆነ የሚቀርህ ነገር እንዳለ በጉጉት የምትሰራው ስራ መሆኑን፣ የማይሰለችህ ነገር መሆኑን ትገነዘባለህ እና ከጥበብ ነው ነው የምለው እኔ ከጥበብ ጋር የተያያዘ።
እንደው ከ27 ዓመት በላይ እንግዲህ በሙያው ቆይታ አድርገሃል እና ሐኪም መሆንህን በዚህ ጊዜ ውስጥ በጣም የወደድክበትን ጊዜ ታስታውሳለህ?
እኔ ችግሩ ሐኪም ባልሆን ኖሮ ምንም ነገር መሆን አያስደስተኝም ማለት እችላለሁኝ። በምንም ነገር አልደሰትም ነበር የሚል እንትን አለኝ። ብዙ ሰዎች ይገርማቸዋል። ሐኪም ባልሆን ኖሮ በሌላ ነገር አልደሰትም ነበር። Still አሁንም management ኡ እየፈለገኝ፣ ሌሎች ስራዎች እየፈለጉኝ ሕክምናዬን አልተውኩም። Daily ገብቼ ዛሬ የ office ስራ ነው የምሰራው ብዬ ገብቼ ግን የኔን አገልግሎት የሚፈልግ ሰው ሲያጋጥመኝ እሱን ሳላይ የማልወጣበት ጊዜ ያጋጥመኛል። ህመምተኞች የግድ ማየት ይኖርብኛል። Early in the morning የምገባበት ጊዜ አለ፣ የማመሽበት ጊዜ አለ። ስለዚህ ተፈጥሮዬ ለሕክምና ነው የተፈጠርኩት የሚያሰኝ እንትን አለኝ። ከዛ በተረፈ ሁሉንም ነገር adapt የማድረግ እንትን አለኝ። ማንኛውም ቦታ ላይ ብሰለፍ ኳስ እጫወት ነበር። እስከ ክለብ ድረስ ተጫውቻለሁ።
እስከ ክለብ ተጫውተህ ነበር?
ቡና C ነበርኩኝ ዩኒቨርሲቲ ከመግባቴ በፊት። አዎ፣ ዩኒቨርሲቲ ከመግባቴ በፊት፣ አዎ፣ ዩኒቨርሲቲ ከመግባቴ በፊት ዩኒቨርሲቲ ገባሁ። ማትሪክ መጣልኝ። አዎ፣ ሰፈር እጫወት ነበር። ለሰፈር ታዳጊ እጫወት ነበር። ከዛ ቡና C ገባን። ቡና C ከገባሁ በኋላ አትሌቲክ 79 ዓመተ ምህረት ቡና C ነበርኩኝ። ግን አሸናፊ በጋሻው የነበሩበት ጊዜ ይመስለኛል። ከዛ ዩኒቨርሲቲ ገባሁ። ለዩኒቨርሲቲም ለ medical school ተጫወትኩኝ። በትርፍ ሰዓት ኳስም እጫወት ነበር። ግጥምም የመጻፍ ተሰጥኦ ነበረኝ። ግጥም እጽፍ ነበር። ጋዜጦች ላይ እጽፍ ነበር። አዲስ አድማስ የሚባል ካይሮ እያለሁ ምልክለት የዩኒቲ ዩኒቨርሲቲ ጋዜጣ ነበር። እሱ ጋዜጣ ላይ መጀመሪያዎቹ ህትመት ላይ ስለ ካይሮ life style፣ ስለ ረመዳን፣ ስለ ኢትዮጵያና ካይሮ፣ ግብፅ የጻፍኳቸው ነገሮች አሉና በጣም ሰው ተደስቶ በየጊዜው የማላስታውሳቸው ሰዎች ያስታውሷቸዋል። ለሬዲዮ እልክ ነበር፣ ለቴሌቪዥን ትናንሽ ጽሁፎችን ጽፍ ነበር። ድራማ ሞክር ነበር። ትምህርት ቤት እያለሁ ድራማ ላይ ተሳትፌያለሁ። ብዙ ነገሮች ላይ የመሳተፍ ተሰጥኦ አለኝ። ግን የመጨረሻው ultimate የሚያስደስተኝ ሰው ማከም እንደሆነ ውስጤ ያለ ነገር ስለነበረ ደስ ብሎኝ ነው medicine የገባሁትኝ። ጨርሼም በስራው እስከዛሬ በምንም አይነት ተከፍቼበት አላውቅም። ማለት ደስ ብሎኝ ነው የምሰራው ስራዬ ማለት ነው።
ግን እንደው በጣም memorable የሆነ እንደው ከአእምሮ የማይጠፋ እንኳንም ሐኪም ሆንክ ብለህ ያሰብክበት moment ይኖራል?
ብዙ ብዙ moment ኦች አሉ። ሐኪም
አንዱን ማንሳት እንችላለን?
ለምሳሌ በጣም ትዝ ከሚለኝ አደጋ ደርሶባቸው የሚመጡ ሰዎች ያጋጥሙኝ ነበር። አርሲ እያለሁኝ ያኔ 84 አካባቢ ፖለቲካ በጣም፣ 84 አይደለም፣ 87 አካባቢ ፖለቲካው በጣም የጦዘበት ጊዜ ነበርና ሰዎች ተገጭተው ጥይት በሰውነታቸው ይዘው የሚመጡበት ጊዜ ነበረ። ያኔ እኛ ስንመረቅ በእኛ ዘመን እንግዲህ surgeon ም ሆነ ትሰራለህ፣ አዋላጅም ሆነ ትሰራለህ፣ psychiatry ም ታክማለህ፣ ጥርስም ታክማለህ፣ አይንም ታክማለህ፣ ENT ም ትሰራለህ። ለምን እዚህ ሀገር የነበረው የአዲስ አበባ medical faculty ይሰጥ የነበረው ትምህርት ምንድን ነው የነበረው? አንድ ሐኪም አንድ ሆስፒታልን medical director ም ሆኖ እንዲመራ health management ይማራል፣ health administration ይማራል። ስታቲስቲክሱንም እንዲሰራ health statistics ይማራል፣ research ም እንዲያደርግ ማለት ነው። Community service ም እንዲያደርግና research methodology ም እዛው ሄደን እንማራለን። Psychiatry ም እንማራለን፣ አማኑኤል ተመድበን፣ ጥርስም እንማራለን፣ የካቲት 12 ተመድበን ENT ም እንማራለን።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
Ophthalmology ም ምኒልክ እንማራለን። ቆዳም እንማራለን። አለርት ሄደን ቆዳ እንማራለን። Surgery ም እንማራለን። Internal medicine ም፣ gyni ያው በከባዱ የምንማራቸው field ኦች ናቸው። Pediatrics ም እንማራለን። ሁሉንም specialty ነው የምንማረው እና እኔ በጣም surprise ያደርገኝ ነበር። አንድ ሆስፒታል ውስጥ አንድ ሐኪም surgery ም ይሰራል፣ ያዋልዳልም፣ አንዳንዴ የተጣሉ ሰዎችንም እንደ ሽማግሌ ሆኖም ያስታርቃል። ሰርግ ላይም እንደ ሽማግሌ ይላክ አለ የሚባለው ሁሉ ሰው እሱ ነው። የእድር ጭቅጭቅም ካለ ዶክተር ይምጣና ዶክተር ይገላግለን ይባል ነበር እና holistic ሆነን ነበር የምንማረው። እና እንደዚህ አይነት በጣም የባሰባቸው በሽተኞች ሲመጡ service እንሰጥ ነበር እና የተጎዱ ሰዎችን ያከምንባቸው፣ ህይወት ያዳንባቸው ጊዜዎች አንድ ሁለት የሚባሉ አይደሉም። በቀላሉ hypoglycemia ገብተው ወባ ይዟቸው ሞት አፋፍ ላይ ሆነው ሳይታወቅላቸው የሚመጡ በሽተኞች ያጋጥመዋል። ግሉኮስ ሲሰጣቸው ይነሳሉ። በቃሬዛ የመጡ ሰዎች በብዛት ይሞታሉ ተብሎ ቤተሰብ ዝግጅት እያደረገ ለቀብር already አልፈዋል ተብሎ የሚመጡ ሰዎች በትንሽ ሕክምና ግሉኮሳቸውን maintain ስናደርግ ብድግ የሚሉ ሰዎች ያጋጥሙን ነበረ። ስኳር በሽታ እንዳለባቸው ሳይታወቅ already ሞተዋል ብለው ketoacidosis ገብተው DKA ገብተው የሚመጡ ሰዎችን እንደ ተአምር ነበረ የሚታየው። ወዲያውኑ treat ስታደርጋቸው ብድግ ብለው ስለሚሄዱ። ከሁሉም ትዝ የምትለኝ ግን ወላድ እናት አለች፣ እስካሁን በህይወት ያለች። ይሄ አልከሶ ስልጢ ዞን እያለን ነው። ማታ ነው ቤተሰቦቿ ተሸክመዋት የመጡት። ወላድ ናት። ልጁ ሞቷል። ልጁ ሞቶ እንዳደባ የልጁ ጭንቅላት ደም ስሮቿን ከማህፀኗ ጋራ ግድግዳ ካሉ አጥንቶች ጋራ አጣብቆ ይዞታል። ግን ጸጥ ስትል አየህ ያምጡና በጣም ጮኸው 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 ማህፀናቸው ሲፈነዳ shock ውስጥ ስለሚገቡ bleed ስለሚያደርጉ ጸጥ ይላሉ። እንቅስቃሴውም ይቆማል ማለት ነው። ማህፀኑ ከተተረተረ በኋላ ልጁ ከማህፀኑ ይወጣና ግድግዳው ላይ ነው የሚጣበቀው። ግድግዳው ላይ artery ዋን ወይም vein ኦቹን ተጭኖ ከያዛቸው አይደማም። Already የልጁ ጭንቅላት ወደ pack አድርጎታል ማለት ነው። እና ጸጥ ሲሉ የተሻላቸው ነው የሚመስላቸው family ዎቹ ምንድነው እኛ አሁን እሷ ደህና ነች ብሎ ሸፋፍነው ቁጭ ቢያደርጓት፣ ግን ወይ ስትገላበጥ ያን ነገር ስታደርግ ይለቅና ትሞታለች። ያችን ሴት በጣም ትንሽ ክሊኒክ ናት። መንገዱ ኮረኮንች ነው። ያን ጊዜ ስልጢ ዞን ጤና ጣቢያ የለም፣ ክሊኒክ የለም። Efficient የሆነ የኛ ክሊኒክ ብቻ ነች ያለችው እና ሆሳና መውሰድ ነበረብን። ማታ ነው፣ ዝናብ ነው፣ በኮረኮንች ነው መንገዱ። ሌላ በሽተኛ ስለነበረች በማታ 7 ሰዓት ላይ ሆሳና ይዟት ሄደ ሾፌሩ ማለት ነው። ከአልከሶ ካለንበት ሆሳና ማለት 60 ኪሎ ሜትር አካባቢ ነው። ወደ 50 አካባቢ ይሆናል ይመስለኛል ካልተሳሳትኩኝ። እዛ ስደርስ ደግሞ እዛ suturing material የለም፣ መስፊያ የለም ነው የሚሉት። ስለዚህ በዛ ኮረኮንች ዝናብ ነው፣ መንገዱ ኮረኮንች ነው። ያቺ ሴት ስትርገፈገፍ ሊለቅ ይችላል። አዲስ አበባ ማነው እኔ ስልጢ ከተማ ውስጥ ነበር ቅበት የምኖረው ካልከሶ እየሰራው ሾፌሩ ይዟት መጣ። ፒካፕ ናት፣ ዘመዶቿም አሉ። ወጥቼ ሳያት አልደማች እንትን አላለችም፣ shock ውስጥ አልገባችም፣ እየደማች አይደለም፣ pack አድርጎ ይዞታል። አዲስ አበባ መምጣት አለባት ጋንዲ ማለት ነው።
Okay፣ በዛች መኪና ጋንዲ ይዟት መጣ። በነጋታው ጋንዲ ከደረሰች በኋላ አልደማችም። ከፈቱ ሆዷን፣ ልጁን አወጡ፣ artery ዎቹን ዘጋጉላት። በነጋታው መጥቼ visit ላደርጋት ስመጣ ቁጭ ብላለች። መጥቼ አየኋት እና ቁጭ ብላለች። እሽቆ ትባላለች። አሁን በህይወት አለች፣ በህይወት አለች። አሁን ክሊኒክ ትመጣለች፣ ትመጣለች። እና operate አድርገዋት ዳነች። የእሷ በጣም ሁል ጊዜ ትዝ ይለኛል። እና ከሞት አፋፍ መዳን ማለት አዲስ አበባ አልከሶ ማለት 160 አካባቢ፣ 170 አካባቢ ነው። ሆሳዕና ጨምርበት 50 ምናምን ይላል። 200 ኪሎ ሜትሩን በዛ ኮረኮንች ሄዳ በዝናብ በማታ ትረፍ ያላት ህይወት ድና አሁን ቁጭ ብላ ቤተሰቡ አዲስ አበባ ገብታ ወደ ፉሪ አካባቢ ትኖራለች። ጓደኛ ዘመድም ናት። በኋላ እንደተረዳሁት የዘመድ ሐኪም አላት። በጣም ጓደኛችን፣ ከእሱ ጋር በጊዜው አነሳታለሁ፣ መታም እጠይቃታለሁ እና እሷ አትረሳኝም። በተረፈ ግን ህጻናት በጣም collapse አድርገው ይመጣሉ። ወባ ይዛቸውና ወባ ግሉኮሳቸውን ዝቅ ያደርገዋል፣ kidney ያቸውን fail ያደርግባቸዋል። ወዲያው treat ስታደርጋቸው ብድግ ብሎ ይሄዳሉ። እናቶች እንደዚህ መድኃኒት ያን ጊዜ አልተለመደም። በደም ብዛት የተነሳ በ shock ውስጥ ገብተው ይመጣሉ፣ bleed አድርገው ይመጣሉ። Treat አድርገህ ስትመልሳቸው ሰው እንደ ከሰማይ እንደወረደ፣ ሐኪምም ስላልነበረ አዲስ ተአምር እንደመጣ አይነት ግንዛቤ ነበራቸው። እዛ አካባቢ ያለው ሰው still የአይነት feeling ለእኔ ያለኝ። ደስ የሚለኝ ነገር ግን ከዛ በኋላ ወጥተን አካባቢው የራሱን ዞን መስርቶ ልማት ማህበር አቋቁመን ትልቅ ሆስፒታል፣ አሁን በሀገር አቀፍ አንደኛ የሆነውን ወራቤ ሆስፒታልን በ technical ኮሚቴ አማካሪነት ከዲዛይን ጀምሮ እስከ ቦርድ አባልነት መርተነው አሁን ትልቅ ደረጃ ደርሶ recognition ማግኘቱና ያኔ ያ ሁሉ ችግር የነበረበት ማህበረሰብ አሁን የተሻለ ሕክምና CT scan፣ MRI አግኝቶ እየታከመ በመሆኑ ትልቅ ደስታ ይሰጠኛል። እንኳንም ሕክምና ተማርኩ ያሰኘኛል።
አንዳንዴም ደግሞ በተቃራኒው ለምን እዚህ ውስጥ ገባው የሚሉ የሕክምና ባለሙያዎችም ደግሞ ያጋጥሙናል። ምክንያቱም አንዳንድ የምታያቸው ነገሮች፣ system ኡ ላይ የምታያቸው ነገሮች frustrate እንድታደርግ ያደርገዋል እና እንደው ከዛ አንጻር ደግሞ ምን ሆኜ ነው እዚህ ውስጥ የገባሁት ብለህ ያልክበት ጊዜ ይኖራል?
በየጊዜው ብልጭ ይልብሃል። እንደዚህ አይነት thought ብልጭ ይልብሃል። ግን ማቀናጀት ነው የሚፈለገው። እንግዲህ sacrifice አይከፈልበት successful የምትሆንበት ማንኛውም ነገር የለም። ጋዜጠኛም እኮ ለምን ሆንክ የሚያሰኝ ጊዜ ይመጣል። አሁን እኛ ሀገር እየተከሰተ ያለው፣ እየመጣ ያለው ነገር እንደ በሽታ፣ እንደ መታመም፣ እንደ አየር ላይ እንደተነዛ መጥፎ መንፈስ በየ field ኡ እየተሰራጨ ያለ ነገር መጥፎ ነገር አለ። ምናልባት ትምህርት እውቀት ያበላሽ ይሆናል የሚል ነገር፣ የተማረው ትውልድ የተሻለ ይሆናል በሚባልበት ዘመን 42 ዩኒቨርሲቲ፣ ይሄ ሁሉ ኮሌጅ፣ ይሄ ሁሉ ትምህርት ቤት፣ ትምህርት ተስፋፋ ብለህ አዲስ እየወጣ ያለው ትውልድ የሚያስብበት መንገድ ግራ ይገባል። ለምን በፊት የትኛውንም ነገር ሰርተህ ሰዎች ለሚገባህን ክብር፣ የሚገባህን ቦታ፣ የሚገባህን ምስጋና ይሰጡህ ነበር። ጋዜጠኞች፣ ትላልቅ ጋዜጠኞች እስከ ዛሬ ድረስ ስማቸው የሚጠራ እነ ሰለሞን ተሰማ አይነት በዝና የምናውቃቸው ትላልቅ ጋዜጠኞች በጋዜጣው field፣ በጋዜጠኛነት field የነበሩ፣ ቴሌቪዥን ዜና አንባቢዎች በብርቅ እንደ ብርቅ ነበር የምናከብራቸው የምናውቃቸው። Interviewer ኦች በአንተ level የሚሰሩ የነበሩ ሰዎች grace ሰጣቸው ነበር። ሐኪሞቻችን የተከበሩ ነበር፣ grace ነበራቸው። እንደዛው ደግሞ አሁን ጥሩ ነው፣ ጠያቂ ማህበረሰብ መምጣቱ ጥሩ ነው። ግን ሳያውቅ የሚፈርድ፣ ሳይጠይቅ፣ wisdom ሳይኖረው፣ ሳያጣራ label የሚያደርግ ሰው ያጋጥምሃል እና ያን ጊዜ ቅር ይልሃል። የተማረ ሰው ሆኖ፣ የሚያውቅ ሰው ሆኖ፣ ሐኪም ሆኖ ሐኪምን የሚያበሳጭ ሰው ያጋጥምሃል። ለማስረዳት ትቸገራለህ። Effort ኦችን አያይልህም፣ አያዳምጥህም። Filter out አድርጎ አይደለም እንትን የሚያደርገው። አንድ ነገር ሲደረግ cause ኡ ምንድን ነው፣ ለምንድን የተደረገው፣ በምን የተነሳ ነው ብሎ ካጣራ በኋላ አይደለም፣ judge አድርጎ ነው፣ prejudge አድርጎ ነው። የተማረ ሰው አንገት ይደፋል ነው የሚባለው። የተማረ ሰው ethics ይኖረዋል፣ ሞራል ይኖረዋል ነው የሚባለው። የተማረ ሰው ቢያንስ ቢያንስ በሱ ላይ ሊደርስ የማይገባው ነገር ሌላው ሰው ማድረስ አያስብም ተብሎ ነው የሚባለው። መማር ይለውጣል ነበር የሚባለው። ግን እኛ ደግሞ practical ያየናቸው ያልተማሩት አያቶቻችን ሲከባበሩ፣ ሲደጋገፉ፣ ሳያጣሩ ለዓለም ለመፍረድ ሳይቸኩሉ ነው የምታየው። Nowadays ግን የምናየው ትውልድ አንዳንዴ ለምን ሕክምና ገባ አላልክም ወይ፣ ለምን ሆንኩ ያልክበት ጊዜ የለም ወይ ላልከኝ ነው ይሄ ነው የሚያሰኝህ። ኮማ ውስጥ የገባን ሰው አድነህለት ተሽሎት ከወጣ በኋላ እጁ ላይ ግሉኮስ የተሰጠበትን ጠባሳ ይዞ መጥቶ ዘመዴን ጠባሳ አረክበት እዚህ ጋር ወይ ደግሞ መተንፈስ አቅቶት ሊሞት የነበረን ሰው tracheostomy አድርገህለት ይህም በስተህ አድነህ ነፍሱን ከዳነ በኋላ ድምፄ ጎረና ምናምን ድምፄ ተለወጠ ብሎ የሚመጣ ሰው ቢያጋጥምህ ምን ይሰማ? What do you feel? አንተ የደከምከውን ድካም አንተ ነህ የምታውቀው። ያረክለትን የደከምከውን ሐኪሙ ነው የሚያውቀው። አንድ surgeon ከፍቶ ህይወትህን አድኖ ምን ብሎ ከዳንክ በኋላ የድሮቹ ሳይድኑ እንኳን ድነናል ይሉሃል። ሳይድኑ አንተ እንትን አሁን እኮ ደህና ነኝ፣ በጎ ነው፣ የአንተ እጅ ነክቶ ይሉሃል። ያም ትርፍ ነው። ያም አይደለም expect የምታደርገው። የአሁኑ ግን ድኖ እያለ ተሽሎት እያለ አንድ በገንዘቡ ያገኘው ነፃነት ይመስለዋል። ሌላ ኢንቨስትመንት ላይ ብታውል የምታገኘውን ጊዜን 30 ዓመት ተምረህ፣ 40 ዓመት ተምረህ ሰርተህ በዚህ ሁሉ ጊዜ ያዳበርከውንና ለሱ ያበረከትከውን ነገር value ሳይሰጠው ታያለህ። አዲሱ ትውልድ graceful አለመሆኑን ነገር ስታይ ከዚህ በኋላ ሌላ field ስ ባግዝ የሚል ነገር እንትን ያደርግሃል። በሰሚ ሰሚ ሁሉ label የሚያደርግ ትውልድ ታያለህ። በሰሚ ሰሚ ሁሉ label የሚያደርግ፣ ያንተን effort የሚያደርግ። ከሁለት ክፉ አንዱን ነው የምትመርጠው። በሕክምና ሶስት የከፉ ነገሮች ካሉ risk minimize ነው የምታደርገው። እግሩ gangrene እየሆነ ያለን ሰው እግሩ ማጣቱ ያሳዝንሃል። ግን እግሩ ካልተቆረጠ የታችኛው እግር ወደ ላይኛው፣ የላይኛው የባሰ መጥቶ ህይወቱን ይዞብህ ሊሄድ ነው። ከ gangrene ኑ area ተላቃ የምትመጣ embolus ሄዳ ልቡን ልዘጋብህ ነው። ከልቡ አልፋ brain ኑን ላይ clot block ካደረገው shock ማነው paralyze ሊሆን ነው። Cerebrovascular accident ሊደርስበት ነው። ያንን ለማድረግ የምትሰጣቸው መድኃኒቶች ይኖራሉ። ቀድመህ መድኃኒቱን ስትሰጠው ምናልባት ሽንቱ ላይ ደም ሊያይ ይችላል። ስንቴን አደማኸኝ እኮ ሲል ስታስረዳው የማይቀበል ከሆነ የራሱ hypothesis፣ የራሱ እውቀት፣ ራሱ በፌስቡክ ላይ አንብቦ ወይ ደግሞ በጎግል ላይ አንብቦ ይሄ መሆን አልነበረበትም። መድኃኒቶች ሁሉም side effect አላቸው። ይሄ መድኃኒት ስለሰጠኸኝ እኮ ነው እንዲህ የሆንኩት የሚል ሰው ያገጥምሃል። ከሺህ አንድ ሰው ላይ በእግሩ ነው እኮ የመጣው፣ በእግሩ መጥቶ ይልሃል። በእግሩ መጥቶ ሞተ ይልሃል።
እንዴት ሞተ?
እግሩ መጥቶ በእግሩ መምጣት security እንደሆነ ለሁል ጊዜ እንደሆነ ሙያው ላይ ለምን ገባው involve አደረኩ ብለህ ቅር ያለ ጊዜ የለም ላልከኝ ነው። ቅር የሚያሰኝ ጊዜ ምን መሰለህ? ሙያውን የማያውቅ ሰው ጋር ስትነጋገር አይደለም ብዙ ችግር ያለው፣ ሙያውን ካወቀ ሰው ጋር መግባባት ሳትችል ወይ ደግሞ መረዳት የሚችል ሰው ጋር መግባባት ሳትችል እንትን አይነት ነገሮች ይሰጠሃል። እንዲህ አይነት feeling ኦች ቢኖሩም እነዚህን ያው የትም ዓለም ያሉት ስለሆነ ተሸክማቸው ነው የምትሄደው። የእኛን ሀገር ለየት የሚያደርገው ምንድነው? አቅሙ ነው። በሽተኛ ብዙ ነው ያለው፣ ብዙ ሰው ጋር ነው እንትን የምትለው፣ temper ህ ይለወጣል። ጠዋት ገብተህ 10 ሰዓት የመጣ ሰው በጣም ሊያንባርቅ ስታይ በጣም ቅር ይልሃል። የሚገባህን ነገር እንደገና አላደረክለትም። አንተ ቅድሚያ የምሰጠውን አንተ ነው የምታውቀው። ሁለት ሶስት ሰው ልበልህና አንድ mechanical ventilator ነች ያለችን እንበል። Mechanical ventilator ማለት ማሽን የምታስተነፍሰው ለ80 ሰውዬ ዓመት ሰጥተሃቸዋል። እሳቸው ላይ አድርገሃታል። እሳቸው ላይ ያረካት ማሽን እየሰራች እያለ የ23 ዓመት ልጅ በመኪና አደጋ ተመቶ ይመጣብሃል። እሳቸው 15 ቀን ወር ቆይተዋል። Already at verge of death ናቸው። እዚህ ጋር ያለው patient የ23 ዓመት ልጅ ወይ ልጃቸው ነው ብለህ አስብ። ሊሞት የደረሰ ነው። ግን ለአንድ ለግማሽ ሰዓት ብታደርግለትና ማሽን ብታወጣለት የሆነ ነገር ይሆናል፣ ይድናል፣ ድኖ መኖር የሚችል ነው። እኚህ 85 ዓመት 90 ዓመት ሽማግሌ ደግሞ የራሳቸው merit ያላቸው፣ መኖር አለባቸው፣ መቀመጥ አለባቸው። እና እሳቸውን አስታመህ already ኦክሲጅናቸውን stabilize አድርገህ ቆይ እሳቸው በ Ambu bag አቋርጬ ገላቸው፣ ህጉም ስለማይፈቅድ አቋርጬ ገላቸዋለሁ ሳይሆን በ Ambu bag ኦክሲጅን ሰጥተሃቸው፣ በአማራጭ ሰጥተሃቸው ለዚህ ልጅ 15 ደቂቃ ሰጥተኸው እሱን አድነህ ወደዚህ መመለስ ብችለው resource ችግር አለብን። ስለዚህ ምንድን ነው የምታደርገው? የትኛው ነው balance አድርገው judgment ነው። ሕክምና ሁልጊዜ ባለሙያው ቃል የሚገባው ለሙያው ወት የሚገባው በእውቀቱ በ judgment ኡ ሊሰራ ነው። ለዛ ካልተለቀክና በዛ ላይ inhibition ኖሮብህ የምትቸገር ከሆነ ምን ታደርጋለህ? ራስን ያዘ ማድረግና እንደ ድሮ risky የሆኑ ስራዎችን አለመስራት። እኔ አልከሶ እያለሁ የሰራኋቸው ትላልቅ ኦፕሬሽኖች አሉ። ዛሬ ቢሆን አልደፍራቸውም፣ ግን አብዛኛዎቹ ድነው ነው ያሉት፣ በህይወት ያሉት። አሁን bleed የሚያደርግን ሰው እንኳን መንገድ ላይ አይተህ ለመርዳት አይ ቆይ ትጠየቃለህ ተብሎ ፖሊስ ይዛል። አንድ ላጫውት አንድ ታሪክ፣ ቦታውን አልጠራውም። ክፍለ ሀገር የሚሰራ ሐኪም አንድ ሆቴል ውስጥ ሰው ሞቶ ይገኛል። ሰው ሞቶ ይገኛል። ሐኪሙ አንደኛው በጣም wise ሐኪም ስለነበረ ሬሳው ከመጣ ሲመረመር እስቲ ኤክስሬ እናንሳው ይላል። Brain ጭንቅላቱን ማለት ነው። ጭንቅላቱ ሲነሳ ጥይት ይገኛል ውስጥ። ጥይቷ የገባችው በዚህ በአገጩ በኩል ነው የገባችው እና ማንም አላያትም። ስትገባ ገብታ ነው የገደለችው። እና ፖሊሶቹ ከስንት ምርመራ በኋላ ትፈለጋለህ ያሉት ሐኪሙ ፍርድ ቤት አቀረቡ፣ አሰሩ፣ ፍርድ ቤት አቀረቡት። አንተ ለብቻ እንዴት ልታውቅ ቻልክ አሉት። እና አይ death እንደዚህ አይነት ሲያጋጥም ይደረጋል፣ ምንም ነገር ከሌለ ኤክስሬ ይነሳል። አሁን ፍርድ ቤት እንግዲህ የሚያውቀው የፍርድ ቤት የሚያውቀው እንዴት አንተ ብቻ ልታውቅ ቻልክ? ይሄ ሰውዬ ከተለያየ መጽሐፍ ነው ያገኘው። ዳኛው አይ ይደረጋል፣ ሌላ የትም ዓለም ይደረጋል ስለ እሺ ይደረጋል፣ ቢደረግ ከሆነ አስረዳ፣ እናንተ መጽሐፍ እንደዚህ ይላል፣ አዎ ይላል። የተኛው መጽሐፍ አሉት። አሁን መዓት ብዙ መጽሐፍ ነው የምታነበው። እንግዲህ ፍርድ ቤት የሚፈልገው one to one ነው። እዚህ ላይ እንድብ ያለ የተኛው መጽሐፍ ሲል ምን ይበል? ስለዚህ አይ መጽሐፋችሁ ላይ አለ፣ አይ አይ አይደለም አለ የለም አለ፣ የተኛው መጽሐፍ ያስታውስ። ስለዚህ እንዲህ አይነት በትርጉም ጋር የተያያዙ ነገሮች፣ ፍርድ ቤቶች የሚጽፏቸው ትርጉም ጋር የተያያዙ ነገሮች የአማርኛ ለተወሰነ ጊዜ ታስሮ ያው ተለቀቀ። ያው ጥሩ ዝናም ጥሩ ስምም የነበረው ሐኪም ስለነበረ አሁን በህይወት የለም፣ ነፍሱን ይማር። ትልቅ ጎበዝ ሐኪም ጎበዝ surgeon ነበረ። ተለቀቀ እና እሱ ካጫወተኝ ነው። እና ሕክምና ላይ ጀጅ ማድረግ የሚችለው በሕክምና እውቀት ያለው፣ አሁን አንተ የሕክምና እውቀት አለ። ስለዚህ interview ስለ ሕክምና ማውራት ከአንተ ጋር ይቻላል። ሌላ ሰው ጋር ግን ለማውራት direct የአማርኛ ትርጉምና የሕክምና ቋንቋ የሚሰጠው sense የተለያየ የሚሆንበት ጊዜ አለ። አዎ የተለያየ ይሆናል። ስለዚህ ሕክምና ላይ አጥፍቷልም አላጠፋምም ጀጅም ማድረግ ማመስገንም መውቀስም የሚችለው በሕክምና እውቀት ያለ group discuss አድርጎ ነው። ስለዚህ ነው ብዙውን ጊዜ ሕክምና ጋዜጠኞችም ሕክምና ፍርድ የሚሰጡ ዳኞችም በሕክምና ስራዎች የተሰማሩ ሰዎች መሆን አለባቸው። Neutral መሆን ሙያዊ ስለሆነ ከሙያ ጋር እያያዝ ይባላል እና ይሄ ባለመሆኑ የሚከሰቱ በየቦታው ብልጭ ብልጭ የሚሉ ሙያውን ከሙያው ጋር አልቆይም ከሙያው ልራቅ የሚያሰኙ ነገሮች በየቦታው እሰማለሁ። እኔ ግን ከሙያው ለመራቅ የምችል ሰው አይደለሁም። ልክፍት ስለሆነ anytime አሞኝ ቤት ከተቀመጥኩ 3 ሰዓት 4 ሰዓት ሲሞላ በጣም ጨንቀኛል። መሄድ አለብኝ ሆስፒታል፣ ሆስፒታል መሄድ አለብኝ። ምክር ቤትም አሁን ተወካዮች ምክር ቤት አባል ነኝ። እዛ ስብሰባ ላይ ሆኜ የማስበው ስለ ሆስፒታል መሄድ አለብኝ፣ ሆስፒታል መሄድ አለብኝና ሙያዬን አላህን የማመሰግነው ሙያዬን እንደወደ፣ ሰው ሙያውን ከወደደ ሌላው ምንም ነገር ሁሉ ትርፍ ነው። ገንዘቡም ራሱ ይመጣል። ገንዘብ ፈልገው አይደለም የሚመጣው፣ ራሱ ነው የሚመጣው። ሙያህን ከወደድክ ዝናውም ምስጋናውም አብሮ ይመጣል። በዚህ ከዚህ ጋር የተያያዘ ስለሆነ I'm very happy።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
በጣም አሪፍ። ሌላ ወደ አሜን ሆስፒታል እስቲ እንምጣ። አሜን አጠቃላይ ሆስፒታል አመሰራረቱ እንዴት ነበረ? አሁን ያለበትስ ቁመና ምን ይመስላል የሚለውን አጠር አድርገን እንዴ እስቲ።
አሜን እንግዲህ ኬቲ እየሰራሁኝ መንገዱ እየተሰራ ስለነበረ ክሊኒኳ ትፈርሳለች ሲባል ቤት ፍለጋ ሄድን። ቦሌ ቤት አገኘን ለክሊኒክ የሚሆን። ጤና ቢሮ ልጆች ሳሳያቸው በጣም ቀና ልጆች፣ በጣም ቀና ልጆች። ያኔ የሆስፒታል ችግር ስለነበረ ዶክተር ይህን ሆስፒታል የተወሰነ modification አድርገው ሆስፒታል ማድረግ ትችላለህ፣ መለስተኛ ሆስፒታል አድረግ ነው።
መቼ ማለት ነው?
በስንት መሰለ? የዛሬ 10 ዓመት፣ exactly 10 ዓመት አካባቢ፣ 9 ዓመት፣ 9 ዓመት አካባቢ ነው። እና ያንን ሆስፒታል አድረግ ነው። ያው interest ኡም ስራውም ስላለ competitor ም ብዙ ስላሌለ ethics ኣችንን ጠብቀንም ስለምንሰራ ከፈጣሪ እገዛ መሬት እገዛ ተጨምሮበት እሱ ሰራን። የራሳችን ክራይ ቤት ነበረና ሆስፒታል መስራት ስለነበረብን ይህም ቦታ ትንሽ ቦታ ነበረች። ከዛ ማስፋፊያ ጠብቀን ጠይቀን strong ጠየቅን። ከዚህ በፊትም ገልጬ ያለሁኝ የከንቲባ ጽሕፈት ቤት ኃላፊ የነበሩ አቶ ማናቸው የከንቲባ ጽሕፈት ቤት ኃላፊ የነበሩ ሰው ነበሩ። እሳቸው ጋር አመለከትኩኝ። እሳቸው ለከንቲባ አቀረቡ። አቶ ኩማ ደመቅሳ እና ማዘጋጃ ቤቱ ስራ አስኪያጅ መኩሪያ ኃይሌ ናቸው። እነዚህ ሰዎች ሞቱማ መቃሳ ይባላሉ። የከንቲባ ጽሕፈት ቤት ኃላፊ ነበሩ። የእሳቸው እርዳታ ታክሎበት ነው። ምንም አያውቁኝም፣ ምን አይሉኝም። ቦታ እፈልጋለሁ፣ ሆስፒታል እሰራለሁ ስላቸው ጃኬት ለብሼ ነው የሄድኩት። አዩ ምናምን፣ ሆስፒታል ትሰራለህ ነው የምትለኝ ዶክተር፣ ከውጭ ተምሬ መጥቻለሁ የምትለኝ፣ ምንም ሌላ አልጠየቁም። ሃይማኖቴን፣ ብሔሬን፣ ምኔን ምን ምናቸውም አይደለም።
ቅንነት ነው።
ሰጥ ብሎ መሩልኝ። አቶ ቃሲም የሚባል ሰው ነበረ። እሳቸውን ማስረዳኋቸው፣ ለከንቲባው አቀረቡት። ከንቲባው አይተው ከውጭ መምጣቴን ሆስፒታል መስራት እንደምፈልግ አይተው ይሄን ቦታ አሁን ያለሁበትን ቦታ ሰጡን። ኮካ አካባቢ እሱ ላይ በሊዝ በወሰድነው ቦታ የራሳችን ትንሽ መሬት ነበረች፣ አንድ ላይ ቀላቅለን ሆስፒታል ሰራን። እዚህ ላይ ደርሷል፣ ይቀጥላል። አሁን ደግሞ ክብርት ከንቲባ በሁሉም መስክ እንደሚያደርጉት ክብርት ከንቲባ አዳነች አቤቤ መጥተው ሆስፒታሉን ጎብኝተው በጣም ተደምሞ በጣም ደስተኛ ሆነው እንዲስፋፋ ክትትል እያደረጉልን ነው። መስፋፋት አለበት፣ የውጭ ሀገር ሕክምና መቅረት አለበት፣ ሰዎች እዚህ መዳን አለባቸው። እንግዲህ ራሴ ነው የጀመርኩት። አሁን ወደ 400 ሰራተኛ ነው ያለው።
ሆስፒታል ውስጥ
400 ሰራተኛ ነው ያለው። ሁሉም specialty ነው ያለው። ሁሉም specialty ማለት ትችላለህ። GI ነው የታወቅነው እኛ። አሁን cardiology unit አለን፣ ICU አለን፣ dialysis አለን። የህፃናት ሕክምናው በጣም የተሟላ ነው። የአይን ሕክምናው የተሟላ ነው። የጥርስ የተሟላ ነው። ላቦራቶሪው to the standard ነው። ISO standard እያስመዘገብ ነው ያለ ላቦራቶሪ ነው። ኮቪድ center ኡ፣ ሁሉም ነገር ቦታ ጠበበ። መታ ክብርት ከንቲባ ባዩት ጊዜም በጣም congested ሆኖ ነበረ። ጎረቤት ያሉትን ማስፋፊያ ጠይቀን ወደ 5,000 ካሬ ተሰጥቶን የማስፋፊያ ስራውን ለማስቀጠል ጥረት እያደረግን ያለ ነው። ይሄ ሁሉ ጉዞ ግን ከሆስፒታል 10 ዓመት አልሞላውም ማለት ነው። ሆስፒታል ስራ ከጀመረ በአጭር ጊዜ ነው ስኬት የመጣው።
በአጭር ጊዜ ውስጥ ነው
ያው ጥንካሬ ይጠይቃል።
እውነት ነው።
ያኔ ሽበት አልነበረም።
አሁን ሽበት አለ።
ሽበት አለ። ቀን ከሌሊት መስራት ያስፈልጋል። መግባባት ያስፈልጋል። ከሰራተኞችን እንደ ቤታቸው እንዲሰሩ ማድረግ ያስፈልጋል። በሽተኞች በሚቻለው ያህል satisfy እንዲሆኑ ማድረግ ይጠበቅብሃል። ውሳኔ መወሰን ይጠበቅብሃል። Day to day መከታተል ይፈልጋል። ለአገራዊ ስራው ላይ involve ከምታደርገው በተጨማሪ ይሄኛውም ላይ ጠንክሮ መስራት ይጠይቃል። ምንም ሌላ ምስጢር የለውም። ጠንክሮ መስራት ብቻ።
ጠንክሮ መስራት ብቻ። ምናልባት ከዚህ ጋር በተያያዘ እኛ ሀገር ላይ ያው እንደምታውቀው በርካታ የሕክምና ባለሙያዎች ስራ አጣን በሚል ከጤና ሚኒስቴር ጋር በተለያየ መንገድ ግንኙነት በመፍጠር የስራ አማራጮችን ሲነጋገሩ እንሰማለን፣ እናያለን። ጤና ሚኒስቴርም የእነዚህን ጥያቄ ከመቀበል አንጻር በርካታ ስራዎችንም እየሰራ ነው የሚገኘው እና ምናልባት ለእነዚህ ወጣት ሐኪሞች በተለይ ተደራጅቶ አንድ ላይ እንዲህ አይነት ስራዎችን ከመስራት አኳያ የሕክምና አገልግሎቶችን በግል ዘርፍ መሰማራት እንዲህ አይነት ውጤታማ ስራዎችን ማስገኘት እንደሚችል ከመንገር አንጻር ምን ትላቸዋለህ?
እንግዲህ ስትነሳ ሁሉም ነገር አልጋ ባልጋ አይሆንም። ትንሽ ጥንካሬ ይጠይቃል፣ commitment ይጠይቃል፣ ዲሲፕሊን ይጠይቃል። በብዙ መልኩ ማለት ነው። ስራን ብቻ ማወቅ successful አያደርግህም።
እውነት ነው።
ትልቁ ነገር ፍላጎት መኖር አለበት። ስራን ማወቅ ተጨማሪ ነገር ነው። ስራን ማወቅና ፍላጎት ብቻ አይደለም። ከሰው ጋራ፣ ከ human ጋራ፣ ከ nature ጋራ፣ ከ structure ጋራ እንዴት አድርጌ ነው የሚሰራው ምግባባው የሚለው ነገር ያስፈልጋል። የጤና ጥበቃ ያወጣቸው መታየት ያለባቸው መሻሻል ያለባቸው ትላልቅ ህጎች አሉ። Hindrance የሆኑ ማለት ነው። መታየት አለባቸው ብለን የምንጮህላቸው ከስታንዳርድ ጀምሮ። ሁለተኛ naturally ሰዎች ለትንሽ ጊዜ መታገስ የ30 ዓመቱ አሁን የምናየው መሰለኝ የ30 ዓመት 40 ዓመት የደረስክበትን ነገር፣ አንተ የደረስክበትን ነገር አዲስ ተመርቆ የሚወጡ ሰው እኔም እዛ ጋር መሆን አለብኝ በአንድ ቀን የሚል አይነት ወጣትም ያጋጥመሃል። Sacrifice ለመክፈል ዝግጁ ያልሆነ ሰው ያጋጥመሃል። ትንሽ ጊዜ hibernate ለማድረግ አሁን በተለያየ angle የምናየው ወጣቱ በአንድ ጊዜ በአቋራጭ somewhere የሚደረስበትን ነው ነገር እንጂ ለፍቶ የመቋቋምን ነገር አይደለም ይሄዳል በአብዛኛው ማለት ነው። የተወሰኑ ሰዎች አይኖሩም ማለት አይደለም። ይህንን ትምህርት ቤቶች በጣም ማስተማር አለባቸው። Entrepreneurship ን በጣም ማስተማር አለባቸው። እኛ ሀገር competition የለም ማለት ትችላለህ። Competition የለም። በየትኛውም field ብትሰራ ማንም ሰው የትኛውም field ላይ ጠንክሮ ቢሰራ ያድጋል ባይ ነኝ። እኔ ከጫማ ማጽዳት ብነሳ የተሻለ ጫማ አጽጂ ከሆነ ያድጋል ብዬ አስባለሁ።
ጋዜጣ ከመሸጥ፣ ቆሎ ከማዞር፣ ከትንሽ ነገር ቢነሳ እንደ ዘመዶቼ ማደግ ይቻላል ብዬ ነው የማስበው። ግን እንትን መስዋዕትነት ይጠይቃል፣ መስዋዕትነት ይጠይቃል፣ ዲሲፕሊን ይጠይቃል፣ commitment ይጠይቃል። 24 ሰዓት እና ደግሞ የገቢ መጠን አይደለም የሚወስነው፣ ወጪህንም saving ም entrepreneurship ንም saving ንም መማር አለባቸው ትምህርት ቤቶች። Medical school ጀምሮ ይሄን ማስተማር አለባቸው። በግለሰብ ደረጃ ይሄ እውቀት ሊኖር ይገባል። ሰው ለማደግ መልፋት፣ መድከም፣ 24 ሰዓት መስራት፣ መውጣት መውረድ እንዳለበት፣ በዲሲፕሊን መኖር እንዳለበት፣ ወጪውና ገቢውን ማመጣጠን እንዳለበት አብዛኛው ሰው የሚመከር አይደለም። እያወቀውም bypass ስለሚያደርገው ጭምር ነው። 120 ነው 100 ሚሊዮን ብር፣ 100 ሚሊዮን ህዝብ ይዘን፣ ትልቅ ሀገር ይዘን፣ ትልቅ market ይዘን፣ እያደገ የሚሄድ ኢኮኖሚ ይዘን መቸገር የለብንም። ለምን ጥሩ ነገር ከሰራህ ይመጣልሃል ሰው። እኛ የቦሌ ሆስፒታላችን አመቺ ቦታ ላይ አልነበረም፣ ፍራቻ ነበረ። ግን ሳስበው ደግሞ ሰው እኮ ጥሩ ሕክምና ለማግኘት ታይላንድ ይሄዳል፣ ጥሩ ሕክምና ለማግኘት ደቡብ አፍሪካ ይሄዳል፣ ጥሩ ሕክምና ለማግኘት ኬንያ ይሄዳል። ጥሩ ሕክምና ከየቱ ጋር ይጀምራል? ከ reception ከአቀባበል ይጀምራል፣ ከጥበቃዎቹ ይጀምራል። ሆስፒታሎች የሚወዳደሩት በሐኪሙ ብቻ አይደለም፣ ከንጽህና ይጀምራል። Team work ነው። ይሄን የሚሰራው ሰው ደግሞ በየደረጃው ተጠቃሚ መሆን አለበት። ባለቤቱ ብቻ የሚጠቀምበት institution ከሆነ በምንም ፋይዳ የለው። ባለቤቱ ብቻ የሚያብጥበት ከሆነ፣ አብረ ጥበቃውም ልጆችን የሚያስተምርበት የሚኖርበት፣ receptionist ቷም ትምህርቷን የምትቀጥልበት፣ ትዳሯን የምትደግፍበት፣ ነርሶቹም ልጆቻቸውን የሚያሳድጉበት አይነት ደረጃ፣ ሐኪሙም ቢያንስ መኪና የሚይዝበት፣ ቤት የሚኖሩት የተሻለ ህይወት እንዲያስብ የምታደርግበት፣ በጣም የተሻለ ደግሞ ከሆነ ሌላ ክሊኒክ ውስጥ ለመክፈት የማይቸገርበት። ለምንድን ነው ሁላችን suffer የምናደርገው? እኔ ሐኪሞቼን ሁሌ የምነግራቸው እኔ suffer አድርጌላችኋለሁ። እኔ እንደዚህ የሚያሰራ ሐኪም ቢኖረኝ ኖሮ ባገኙት መጠን የሚያገኙበት፣ ተከብረው የሚሰሩበት፣ decision maker የሚሆኑበት environment ካመቻቸላቸው፣ አብረሃቸው ተመካክረህ የምትሰራ ከሆነ የተሻለ ማድረግ ይቻላል። እና ወጣቶች አንድ ችግራችን ደግሞ በጋራ የመስራት ችግር ነው። በጋራ ለመስራት በየጊዜው ተብሏል። ይሄ ምን አይነት ተፈጥሯችን እንደሆነ የሚታወቅ ነገር አይደለም። አብሮ ለመብላት እንጂ አብሮ ለመስራት አልታደልንም የሚባል ነገር አለ። ብዙ ቦታ ይጀመራል፣ fail ነው የሚያደርገው። ብዙ ቦታ ይጀመራል፣ fail ነው የሚያደርገው። ስለዚህ ካለፉት failure ዎች ተምረው በጋራ ሰርቶ ማደግ እንደሚቻል፣ በጋራ የሚሰሩ ሰዎች ላይተዋወቁ እንደሚችሉ እንኳን መገንዘብ፣ አንዱን ሀሳብ መቀበል፣ ከልዩነት ጋራ ተስማምቶ መስራት እንደሚቻል፣ የአሸናፊን ድምፅ የተስማሙበትን ደግሞ ማራመድ የግድ እንደሆነ ሊገነዘቡና ሊያውቁት ይገባል። ችግሩ ምንድን ነው? አብዛኛዎቻችን እውቀቱንም ሁሉንም ነገር የ life style ኡን የምንማረው በኋላ ነው። ከፈተና ነው የምንማረው፣ ተፈትነን ካለፍንበት በኋላ ነው። አንዳንዶቻችን ከማንበብም early በማገናዘብም፣ አንዳንዶቻችን ደግሞ title ኡን ይዘን ሌላ ችግር ውስጥ የምንገባበት፣ ሙያውን የምናዋርድበትም ጊዜ አለ። ስለዚህ ቆም ብሎ ማሰብ ይገባዋል። በመንግስት በኩልም ደግሞ መስራት ለሚችሉ ሰዎች ማደራጀት እና facilitate ማድረግ ያስፈልጋል ብዬ አስባለሁ። ብዙ የባከኑ ሰዎች አሉ፣ መስራት እየቻሉ efficient ያልተጠቀምንባቸው ሰዎች አሉ። ልምዶችን ማካፈል የሚችሉ ሰዎች በብዛት አሉን። ማበደር የሚችሉ ድርጅቶች አሉን። አሁን ለጥቃቅንና አነስተኛ ተብሎ ብድር ይሰጣል፣ ለእርሻ ብድር ይሰጣል፣ ለፋብሪካዎች ብድር ይሰጣል፣ ለሐኪሞችም CT scan ቢገዛላቸው፣ ኤክስሬ ቢገዛላቸው፣ አልትራሳውንድ ቢገዛላቸው በብድር ማመቻቸት ይቻላል። በከፍተኛ ወለድ ባልሆነ መልኩ ልክ እንደ ልማት ባንክ እንደሚሰጠው በአነስተኛ fair በሆነ ብድር ማደራጀትና ከዛ ውስጥ ሰዎች እንዲወጡ ማድረግ ይቻላል። ሌላ privatization፣ መንግስት privatization ላይ እይታ ሊኖረው ይገባል። የሚገርምህ ነገር አንድ ታካሚ መንግስት ጋር ሄጄ በትንሽ ብር ታከምኩ ብሎ ያስባል። ብዙዎቹ አመራር ያሉ ሰዎችም ብዙዎቹ ጤናውን የሚመሩ ሰዎችም ራሳቸው የመንግስት እርካሽ ነው ብለው የሚያስቡ ሰዎች አሉ። በጣም ግርም ይለኛል። Discuss ስናደርግም ብዙ ጊዜ አሸንፋቸዋለሁ። የኔ ሆስፒታል half ገቢው የመንግስት ነው። እንዴት በለኝ ተው፣ ከሰራተኛ ደሞዝ የሚቆርጠው ከታክስ የሚያደርገው ከትርፌ ላይ 40% ይወስዳል። ከ net ትርፉ ላይ 30% PLC ስለሆነ 10% ደግሞ እኔ ከምወስደው dividend ላይ 40% ይዞ ይገባል። ከሰራተኛው ደሞዝ income tax ይወስዳል፣ ከመብራት ይወስዳል፣ ከውሃ ይወስዳል፣ ከሊዝ ይወስዳል፣ ከመሬት ሊዝ ይወስዳል፣ ከቦታ ሽያጭ ይወስዳል። ይሄ ሁሉ ሀብት የት ነው የሚሄደው? መንግስት ካዝና። መንግስት ካዝና ሲሄድ ግን አንድ ጣቢያ ውስጥ፣ ጤና ጣቢያ ውስጥ 50 ሐኪም፣ 150 ነርስ፣ የአስተዳደር ሰራተኞች፣ አራት መኪኖች፣ መሬት ያን የሚያክል መሬት ግቢ ታጥሮ ያ ሁሉ ህንፃ ተሰርቶ ሰውየው 500 ብር ከፍሎ በነፃ ታከመ ይለዋል። ግን መንግስት የሚያወጣው ወጪ የሚያገኘው እኔ ጋር የሚያገኘው ቀርቶ የሚያወጣው ወጪ ለእያንዳንዱ ታካሚ ከ3000 ብር አያንስም። ስለዚህ አንድ ታካሚ በ500 ብር ሲታከም ጤና ጣቢያ መንግስት ደግሞ 3000 ብር አካባቢ አድርጎለት 3500 ብር የከፈለው። እኔ ጋር ለዛ ሕክምና ቢመጣ ምናልባት 150 ብር፣ 1500 ላይ ያወጣ ይችላል። ከ1500 ገቢ ላይ ደግሞ 50 percent ኡን መንግስት ይወስደዋል። ስለዚህ ላቦራቶሪዎች፣ የመንግስት ላቦራቶሪዎች፣ የመንግስት ጤና ጣቢያዎች ውስጥ ያሉ ላቦራቶሪዎች investigation material ኦች ይበላሻሉ፣ ይጣላሉ፣ expire ያደርጋሉ። እቃዎች properly አይሰራም። እንደምታውቀው embezzlement ኡን ለአንተ የሚነገር አይደለም። ስለዚህ መንግስት እነዚህን ወጪ የሚያወጣባቸውን area ዎች privatize አድርጎ ወጣቶች በ private entrepreneurs እንዲሳተፉበት ማድረግ አሁን ታስቦ ነበረ። ዶክተር አሚር ያለ imaging ኦቹ በየጊዜው ይበላሻሉ። ለምንድን ነው ሲበላሹ care የማይደረግላቸው? ባለቤት ስለማያይዛቸው ነው። የኔ endoscopy versus የጳውሎስ endoscopy ን ታሪክ ልንገር። ጳውሎስ ሆስፒታል 40 endoscopy ሰሩ ገዛ። 40 scope፣ 40 scope most likely አንድ አይነት ነው እንትናቸው፣ ፉጂኖን ነው። ጳውሎሶች complain ሲያደርጉባቸው ተበላሸ ብላቸው እኛ ጋር መጣቸው። እኔ ጋር ዶክተር ካሳና እኔ ነው የምንሰራበት endoscopy። 6 ዓመቱ ነው፣ 7 ዓመቱ ነው። ሁለቱም ተበላሽቶ አያውቅም። ነርሶቹ በስነ ስርዓት ነው የሚይዙት፣ ሁለቱም ይሰራል። Most likely ጳውሎስ የተሰሩት ግን ወዲያው አልቀው ሰዎቹ complain ሲያደርጉባቸው እኛን አምጥተው ያሳያቸው። ከአያያዝ የሚበላሹ፣ በቸልተኝነት የሚያዝ፣ ባለቤት የሌላቸው የመንግስት እንደዚህ እንደዚህ አይነት field ኦችን፣ አክሳሪ የሆኑ field ኦችን ለዜጎች፣ ለ entrepreneur ወጣቶች ተደራጅተው የሚሰሩበት ነው። Lab technician ኦች ለምሳሌ አደራጅተህ አንዱን ሆስፒታል ቢሰጣቸውና ተግተው ቢሰሩ ዋጋውን minimize አድርገው ማለት fair በሆነ። ስለዚህ privatization ኑን ልምድ ከኬንያ መውሰድ እንችላለን፣ ከሱዳን መውሰድ እንችላለን፣ ከግብፅ መውሰድ እንችላለን። Very easy። ከነዚህ ሀገራት እኮ መውሰድ አልቻልንም። እኛ እኮ መማር ያልቻልነው ከራሳችን ብቻ እኮ አይደለም፣ ከጎረቤት ሀገሮቻችን እንኳን የመማር ልምድ የለንም። አገሪቱ ውስጥ በግል ተሰራ፣ በመንግስት ተሰራ፣ ሁሉም መንግስት የሁሉም የበላይ ነው። ሁለቱንም አጣምሮ መያዝ አለበት። ሁለተኛ ነገር ደግሞ ግብፅ ካለኝ experience ማንኛውም ሐኪም ከተመረቀ ቀን ጀምሮ ሙያ ፈቃዱ ማለት ማን ነው? License ኡ ነው፣ ዲግሪው ነው። ዲግሪውን ቤቱ ላይ ለጥፎ በፈለገ ሰዓት እሱን consultation የሚፈልግ ሰው መጥቶ ሊያማክረው ይችላል። Consultant office consultation ይባላል። ላቦራቶሪ አርሾ ልከዋለሁ፣ ECG እገሌ ጋር ልከዋለሁ፣ cardiac ልከዋለሁ። እኔ ከፈለገ መጥቶ ይታከማል። ማንም አይከለክለኝም። እጄን የሚይዘኝ የለም። ሙያ ፈቃድ በየ5 ዓመቱ ፈተና ወስዳለሁ። ፈተናውን fail ካረኩኝ አጥንቼ እንደገና እፈተናለሁ። ፊት ሰው ቤቴ እሰራለሁ። ሌሊት ጠዋት ክሊኒክ ካለኝ ክሊኒክ እሄዳለሁ። ከዛ 4 ሰዓት 5 ሰዓት ላይ ዩኒቨርሲቲ ሆስፒታል ሄጄ ዩኒቨርሲቲ አስተምራለሁ። ፈተና ካለም እፈትናለሁ። ምሳ ሰዓት ላይ ደግሞ በጋራ የከፈትነው ሆስፒታል ካለ እዛ ሄጄ እሰራለሁ። ከዛ ተመልሼ መጥቼ ደግሞ 10 ሰዓት 9 ሰዓት ላይ post graduate የሚማሩ ሰዎች ካሉ የእነሱን ሴሚናር ምናምን evaluate አደርጋለሁ። 11 ሰዓት 12 ሰዓት ደግሞ ቤቴ ገብቼ የሚፈልገኝ ሰው ካለ አክማለሁ። በሁሉም አገሪቱ serve አደርጋለሁ። ዩኒቨርሲቲ የግል የመንግስት ተብሎ demarcation የለም። አገሪቱ የሁሉም ናት። የግልም ናት የመንግስት ናት። ከግል ከመንግስት ውጭ ያለን ብዙ ሰዎች አሉ። መጥተው ዩኒቨርሲቲ እንዲያስተምሩ የዜግነት ግዳጅ አለባቸው። እውቀታቸውን ያስተምራሉ፣ እውቀታቸውን ያካፍላሉ ማለት ነው። ከ50 ካለፍኩ በኋላ ለራስ ብቻ አይደለም የምታልፈው፣ የምናግዘው ነገር ይኖራል በሚል ይህንን sense ይዘን ነው ወደ እንትኑ ወደ ፖለቲካ የተቀረነው።
በጣም አሪፍ። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ፕሮግራማችን አላበቃም። አሁን የምንገኘው የሳምንቱን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። ከቆይታ በኋላ ዳግም እንገናኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ዛሬ ማስተላለፍ የምፈልገው የጤና መልእክት ስለ ጨጓራና ጉበት ይሆናል። አጠር አጠር ያሉ መልእክቶችን አስተላልፍላችኋለሁ።
የጨጓራ ህመም በአብዛኛው ጊዜ የሚከሰተው ደረት ላይ በሚሰማ የቁስለት ምልክት ነው። ያ የቁስለት ምልክት የብዙ ነገሮች ምልክት ሊሆን ስለሚችል በተደጋጋሚ የሚከሰት ከሆነ ሕክምናውን በትክክል መውሰድ አስፈላጊ ይሆናል። የደረት ላይ ህመም ብዙ ምክንያቶች ይኖሩታል። ከነዚህ ውስጥ አንዱ ጨጓራ ነው። በአብዛኛው ግን ጨጓራ ነው ብቻ ብሎ መደምደም አይቻልም። አንዳንድ ጊዜ የልብ ህመም ሊሆን ስለሚችል መታየት ያስፈልጋል። አንዳንድ ጊዜ ደግሞ ከሳምባ ጋር የተያያዙ ችግሮችም ደረት ላይ ምልክቶች ይሰጣሉ። በነገራችን ላይ የጨጓራ ህመም በተለያዩ ምክንያቶች ይከሰታል። ዋናው ምክንያቶቹና በአሁን ጊዜ በዓለም ላይ በአብዛኛው ምክንያት ሆኖ እየተገኘ ያለው ባክቴሪያ ነው። ይኸውም Helicobacter pylori የሚባል ባክቴሪያ በምግብ ከውሃ ጋር እና ከምግብ ጋር ወደ ሰውነታችን በመግባት ጨጓራችንን ያቆስለዋል። ሌላ በተፈጥሮ አንዳንድ ሰዎች ጨጓራቸው አሲድ የመርጨት፣ በብዛት አሲድ የመርጨት ሁኔታዎች ይከሰታሉ። የጨጓራ ህመም አንዳንድ ጊዜ ከሐሞት ጠጠር መኖር ጋር የሚያያዝበት ጊዜም አለ። አብዛኛውን ጊዜ ደግሞ ከሚወሰዱ ምግቦችም ጋራ እንደዚህ ኮምጣጣነት ያላቸው፣ አሲድነት ያላቸው ምግቦች ሲወሰዱም የሚከሰት የጨጓራ ህመም ይኖራል። አንዳንድ ጊዜ ከደም አይነታቸው ጋር፣ ከደም አይነታቸው የተወሰነ የደም አይነት ያላቸው ሰዎች የጨጓራ ህመም ሊከሰትባቸው ጊዜ ይኖራል። የጨጓራ ህመም አንዳንድ ጊዜ በተፈጥሮ ጨጓራና ጎሮሮ መጋጠሚያ ላይ ያለ ቫልቭ አለ የሚዘጋ፣ የእሱ አለመዝጋትም የተፈጨ ምግብ ወደ ኋላ እንዲመለስና over acidity ኖሮ የጎሮሮ ጫፍ የመለብለብ ስሜት ሊኖረው ይችላል። አንዳንድ ጊዜ የጨጓራ ህመሞች በኢንፌክሽኖች ይከሰታሉ። እነዚህ ኢንፌክሽኖች ቅድም ካልኩት Helicobacter pylori በተጨማሪ የ fungal ኢንፌክሽኖች፣ candida የሚባል ህመም፣ በተለይ የሌላ ህመም ያለባቸው ሰዎች፣ የስኳር ህመም ያለባቸው ሰዎች candidiasis የሚባል የጨጓራ የጎሮሮ ኢንፌክሽን ይኖራል። ያም የጨጓራ ህመም ያስከትላል። አንዳንድ ጊዜ የጨጓራ ህመምን የሚመስል ነገር ግን የጎሮሮ አካባቢ ቁስለት ይኖራል። ያ ቁስለት በቫይረሶች cytomegalovirus የሚባል አለ፣ herpes simplex virus የሚባል አለ። እነዚህ ራሳቸው የጨጓራ አይነት ምልክትን የሚሰጡ የጎሮሮ ህመሞች ይኖራሉ። ጎሮሮ አካባቢ የሚፈጠሩ ችግሮች የጨጓራ ህመምንም አይነት ስሜት ሊያስከትሉ ይችላሉ። አንዳንድ ጊዜ ደግሞ ጨጓራችን በራሱ ልክ ሌላ ሰውነታችን ላይ እንደሚከሰተው የካንሰር ምልክት ሊያሳይ ይችላል። ያም የቁስለት ምልክት ያሳያል። ያ ቁስለት የህመም ስሜት ሊሰጥ ይችላል። በተጨማሪ duodenum የሚባል ከጨጓራ አልፎ ወደ ትንሹ አንጀት መጋጠሚያ ላይ የሚገኝ ቦታ አለ። ያ ulcer ሊፈጥር ይችላል። የጨጓራ ulcer የሚባል ነገር አለ። ቁስለት ሊፈጥር ይችላል። ቅድም ያልኩት Helicobacter pylori የሚባለውም ባክቴሪያ እዛ አካባቢ ሆኖ ቁስል ሊፈጥር ይችላል። እንደገና ደግሞ በተጨማሪ የ duodenum አካባቢ የሚከሰቱ ቁስለቶች በተለያየ ምክንያት ሊመጡ ይችላሉ። በተጨማሪ ከኢንፌክሽን፣ ከ bacterial infection፣ ከአሲድ መብዛት በተጨማሪ የትኛውም አካባቢ ጉሮሯችን ጀምሮ እስከ ትንሹ አንጀት አካባቢ ሊከሰቱ የሚችሉ፣ ሊያድጉ የሚችሉ፣ ሊበቅሉ የሚችሉ የካንሰር ዝርያዎች አሉ። እነዛ ካንሰሮች በህመም ስሜት ነው የሚከሰቱት። ሌላውና ደግሞ በአብዛኛው የማይታወቀው፣ በአብዛኛው ብዙ ጊዜ የማይወራለት ቲቢ ነው። የአንጀት ቲቢ፣ የጨጓራ ቲቢ፣ በጨጓራ ቲቢ መልክነት ሊከሰት ይችላል። Duodenal ulcer፣ የ duodenum መቁሰል ደግሞ በቲቢ ሁሉ ሊከሰት የሚችልበት አጋጣሚ ሊከሰት ይችላል። እነዚህ ሁሉ የጨጓራ ህመም በተሰማን ሰዓት ተደጋጋሚ ከሆነ፣ በተለይ በተለይ ውሃ ጠጥተንበት የማይሻል ከሆነ በሐኪም መታየት አስፈላጊ ይሆናል። በሐኪም ታይቶ specifically በየእድሜው ይለያያል። በየእድሜው ይለያያል ሲባል ከ45 ዓመት በላይ የሆኑ ሰዎች የጨጓራ ህመም ስሜት ሲሰማቸው endoscopy የግድ መታየት ይኖርባቸዋል። ምናልባትም ያ ቁስለት፣ ያ ህመም ከካንሰር ጋር የተያያዘ ሊሆን ስለሚችል ማለት ነው። እርግጥ ነው ህጻናትም የ H. pylori ባክቴሪያ ሊያጋጥማቸው ይችላል። ኢንፌክሽን ሊያጋጥማቸው ይችላል። Juvenile peptic ulcer የምንለው ነው። ይሄ ሁሉ ተደማምሮ የደረት ላይ ህመም እና ቁስለትን፣ በተለምዶ የጨጓራ ህመም የምንለውን አይነት ስሜቶች ሊሰሙ ስለሚችሉ በትክክለኛው ቦታ ታክሞ ቢቻል በ endoscopy ታይቶ መረጋገጥና አስፈላጊውን ሕክምና መውሰድ አስፈላጊ ይሆናል። በተለይ በተለይ ከምግባችን በኋላ በቀላሉ ልንጠነቀቅላቸው የሚገቡ ነገሮች ከምግብ በኋላ ውሃ መጠጣትን ባህላችን ማድረግ ያስፈልገናል። ከዛ በተረፈ ቅመም የበዛባቸው፣ በርበሬነት ያላቸው ምግቦችን፣ spicy የሆኑ ምግቦችን፣ የቆዩና acidified የሆኑ ምግቦችን ከምግባችን ላይ ማስወገድ አስፈላጊ ይሆናል። ሌላው አብዝቶ መብላት ነው። ማንኛውንም ምግብ እስክንጠግብና ቁንጣን እስኪይዘን ድረስ ወይ ደግሞ እስከ መጨረሻው ጠግበን መብላት የለብንም። የተወሰነ meal ኣችንን ከፋፍለን መብላት አለብን። ለዚህም ነው ቁርስ፣ ምሳ፣ እራት የሚባለው። መክሰሶች ላይ ደግሞ መለስተኛ ነገሮችን መቅመስ ነው እንጂ በአብዛኛው አሲድነት ያላቸው ወይም ደግሞ አንድ አይነት ምግቦችን መውሰዱ ከጠቀሜታው ጉዳት ሊያስከትል ይችላል። ምግቦቻችን በተቻለ መጠን በምንችለው አቅም በንጽህና የተዘጋጁ እንዲሆኑ ጥረት ማድረግ አለብን። ቢቻል ቢቻል ሁሉንም ነገር የያዙ መሆን አለባቸው። አትክልትና ጥራጥሬን መያዝ አለባቸው። ፍራፍሬን በትንሹ መያዝ አለባቸው። ፕሮቲን ነገሮችን የተወሰነ መያዝ አለባቸው። እንግዲህ ምግባችን አራት አይነት የሚባለው ለዚህ ነው። ከጥራጥሬ ትንሽ፣ ከፍራፍሬ ደግሞ ትንሽ፣ ፕሮቲንነት ካላቸው ስጋ ነገሮች የተወሰነ፣ ካርቦሃይድሬትነት ካላቸው ደግሞ ሌሎች እንደ ዳቦ ያሉ ነገሮችን፣ እንደ ስጋና ፕሮቲን ያሉ ነገሮችን፣ እንደ ሽሮና ክክ ያሉ ነገሮችን፣ ቅጠላ ቅጠል ነገሮችን የያዘ የተመጣጠነ እንዲሆን ማድረግ ይቻላልና ከበላን በኋላ ውሃ እስኪጠማን መጠበቅ እንደሌለብን፣ መጥማት ማለት የአደጋ ምልክት ማሳየት ማለት ነው። የአደጋ ምልክት ማለት ሳይረን አምቡላንስ ጩኸት እንደሚያሰማው ሰውነታችን ጩኸት እያሰማ ነው ማለት ነው። ሳይጠማን የመጠጣትን ባህል ማድረግ አለብን። ከበላን በኋላ ደግሞ መንቀሳቀስ እጅግ አስፈላጊ ነው። በልተን አለመተኛት በአብዛኛው ጊዜ ከጨጓራ ጋር የተያያዙ ችግሮቻችንን ያሻሽልልናል። ቢያንስ ቢያንስ በልተን ከ2 ሰዓት በላይ መቀመጥ ወይም ደግሞ መንቀሳቀስ ያስፈልገናል። ይህንን መውሰድ አለብን። ሌላው ከጉበት ጋር የተያያዙ ናቸው። ጉበት በሽታ እንደምታውቁት በኢትዮጵያ ሀገራችን ውስጥ ብዙ ሚሊዮን የሚቆጠሩ የጉበት ህመምተኞች አሉ። Hepatitis B እና hepatitis C ዋናዎቹ ናቸው። እነዚህ hepatitis B እንደምታውቁት የሚተላለፈው ከእጅ ወደ አፍ በሚገቡ ነገሮችና ልክ እንደ HIV በተያያዙ ነገሮች ነው የሚተላለፈው። ሄፓታይተስ ላይም ጥንቃቄ ማድረግ ያስፈልጋል። Hepatitis C ም እንደዚሁ ልክ እንደ HIV ነው የሚተላለፈው። በዛ መንገድ ስለሚተላለፍ ያለባቸው ሰዎች ሕክምናዎች እየተሰጡ ስለሆነ ሕክምናቸውን ማግኘት ይኖርባቸዋል። ጉበታችንን መጠበቅ አለብን። Hepatitis B ደግሞ ክትባት እየተሰጠ ስለሆነ ክትባትም ህጻናት ክትባት እንዲያገኙ ማድረግ ያስፈልጋል። Hepatitis B እና C አለብን ማለት እንሞታለን ማለት አይደለም። መታከም ይቻላል፣ አብሮ መኖርም ይቻላል። Hepatitis B ካለባቸው ሰዎች በጣም ጥቂት ሰዎች ናቸው የሚታመሙት። በተለይ አልኮል የማይወሰድ ከሆነ፣ ባህላዊ መድኃኒቶች የማይወሰዱ ከሆነ፣ ዝም ብለው የተገኙ መድኃኒቶች የህመም ማስታገሻዎችን ዝም ብለን የማንወስድ፣ ሳይታዘዙልን የማንወስድ ከሆነ፣ ጤንነታችንን የምንጠብቅ ከሆነ ከ hepatitis B እና ከ C ጋር አብሮ መኖር ይቻላል። በተለይ አልኮሆል ጉበትን የሚጎዳ ነገር ስለሆነ ለጉበታችን ጥንቃቄ ማድረግ ይጠበቅብናል። ህጻናቶቻችንን hepatitis B ማስከተብ ይኖርብናል። ተጋቢዎች ለHIV እንደሚደረገው ጥንቃቄ አንዳቸው B positive ከሆኑ፣ ከሁለት አንዱ ከሆኑ ሌላኛው ሌላ ግንኙነት ውስጥ ከመገባቱ በፊት ክትባታቸውን መውሰድ ይኖርባቸዋል። መጋባት አይከለክልም። በክትባት መቆጣጠር የምንችለው ነገር ነው። በተለይ አሁን ባለው ደረጃ ደግሞ hepatitis C ያላቸው ሰዎች የ3 ወር ሕክምና ከወሰዱ መዳን ይችላሉ። አልኮሆል በጣም በጣም የተከለከለ ነው። Hepatitis B ም C ም ላለባቸው ሰዎች። የምግባችን ንጽህና ከብዙ ነገሮች ይከላከልልናል። ከጨጓራ ህመም ጀምሮ፣ ከአንጀት ቁስለቶች ጀምሮ ይከላከልልናል። የምግባችንን ንጽህና የምንጠብቀው እጃችንን በስነ ስርዓት በሳሙና በመታጠብ፣ ምግቦቻችንን በተቻለ መጠን ንጹህ በማድረግ፣ በቀላሉ ባለን፣ የተለየ ነገር አይደለም የሚፈልገው፣ ባለን ነገር የምግባችንን ማቅረቢያውን፣ ማብሰያውን፣ መቀቀያውን፣ ማውጫውን፣ መመገቢያውን ንጹህ በማድረግ ጤንነታችንን መጠበቅ ይቻላል። ጤንነትን መጠበቅ ለሕክምና ከሚወጣው ወጪ በጣም አነስተኛ ስለሆነ ለጤናችን ጥበብ ለሆነው ጤና ትኩረት መስጠት ይጠበቅብናል። አመሰግናለሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ከመረጃው ተመልሰናል ተመልካቾቻችን። ከመረጃው እንግዲህ ጠቃሚ ነገሮች እንዳገኛችሁ ተስፋ አድርጋለሁ። ከእንግዳችን ጋር ያለን ቆይታ ይቀጥላል። አሁን ደግሞ እስቲ ወደ ተወካዮች ምክር ቤት እንምጣ። ቅድም እንዳልከው እንግዲህ በርካታ የምትንቀሳቀስባቸው ጉዳዮች እንዳሉ መግቢያ ላይ ነግረናል። የራሱ የቻለ በጎ አድራጎት ስራ ላይ አለ፣ ሕክምናው አለ፣ ማህበራዊ ህይወት አለ። ከዛ በተጨማሪ ደግሞ የህዝብ ተወካዮች ምክር ቤት ደግሞ አባል ነህ። ሰዓት እንዴት ይበቃሃል? እንዴት ታጣጥመዋለህ? ምንስ እየሰራ ትገኛለህ? በዚህ ላይ?
እንግዲህ ምን መሰለህ፣ እኔ ችግሮቻችን በጥቂት ሰዎች ይፈታሉ ብዬ አላስብም። ኢትዮጵያ ትልቅ ሀገር ነች፣ እያደገች ያለች ሀገር ነው። ለረዥም ጊዜ ሐኪሞች እንደምታውቀው፣ ሌሎች ሐኪሞችም ይሄን ፕሮግራም የሚሰሙ እንደሚመሰክሩት management ላይ involve ማድረግ፣ ፖለቲካ ላይ involve ማድረግ እንደው ethical አይደለም ብለው የማሰብ ደረጃ ነበረ የምናስበው። አሁን ግን እድሜና ጊዜ እያስተማረን ሲመጣ system ኡን ካላስተካከልነው የእኛ መፈራገጥ ምንም
አይደለም።
በአብዛኛው ዓለም ላይ እንደሚባለው ዓለም እየጠፋች ያለችው በአጥፊዎች ሳይሆን በጠፊዎቹ ዝምታ ነው። መጥፎ በሚሰሩ ሰዎች ሳይሆን መጥፎ ሲሰራ ለምን ተሰራብኝ በማይሉ ሰዎች ነው። እንደዛ ደረጃ ደረስን። በሕክምና ባለሙያዎችና በሕክምና system ኡ ላይ political system ኡ በማወቅም ይሁን intentionally ወይም ባለማወቅ እየተጣላ ያለው ነገር በሐኪሞችም ይሁን በጤና ድርጅቶችም ይሁን ጤና ከምንም ነገር በላይ ነው። ጥበብ ነው ብለሃል። ከጥበብ በላይ ምንም ነገር የለም። ሰው ጤናማ ሆኖ ሲኖር ነው ስለ ሀገርም፣ ስለ አንድነትም፣ ስለ እድገትም፣ ስለ ብልጽግናም፣ ስለ ምንም ነገር ማውራት የሚችለው። ጤና የተያዘ ቀን ሁሉ ነገር ይቆማል። Prime minister ኡም ቢሆን ሲታመም ሁሉ ነገር በቀረብኝ ነው የሚያስበው። የተወሰነችን pain ካልታገሰልህ በስተቀር የምታስበውን ነገር ሁሉ፣ የምታልመውን ነገር ሁሉ እርግፍ አድርገህ ነው የምታው። ስለዚህ ጤና ይቀድማል። ጤናውን ለማስቀደም system ኡ refine የሆነ system መሆን አለበት። እኔ እንግዲህ ግብፅ ተምሬያለሁ ብያለሁ። ብዙዎቹን የአፍሪካ ሀገሮች የ health system ውስጥ አይቻለሁኝ። በሄድኩበት system ሰው ባገኘው ቁጥር ሁሉ ስለ ጤና system ኣቸው ነው የምጠይቀው። ህንድ አይቻለሁ፣ ሶስት አራት ጊዜ የጤና system ኣቸውን አይቻለሁ። ሳውዲ አይቻለሁኝ። ዱባይ ያለበትን status አይቻለሁ። እንግሊዝ አይቻለሁ። ብዙ አውሮፓ ሀገሮች እና አሜሪካ ሀገሮች አሜሪካንን ጨምሮ በሄዶ በማየትም በማንበብም ጭምር ማለት ነው። ታይላንድ ያሉትን ሆስፒታሎች አብዛኛዎቹን አይቻቸዋለሁ። System ኡንም አይቻለሁ። ስለዚህ ምንድነው የጎደለን ያለ ነገር? እያሰብን ያለበት መንገድ እያከምኩ ብቻ ሀገር አድናለሁ፣ እያከምኩ ብቻ system እለውጣለሁ ማለት፣ እያከምኩ ብቻ ጤናውን ከፍ አደርጋለሁ። ምናልባት ለራሴ ልኖር እችላለሁ። የራሴ ብቻ መኖር ደግሞ፣ የራሴ ብቻ መደላደል ማለት ደግሞ ሀገር ሊለውጥ አይችልም። ስለዚህ ምንድነው system ውስጥ ገብተን contribute ማድረግ አለብን። ጤናው system ብቻ ሳይሆን holistic political system ኡ ስርዓት ያለው፣ visionary ያለው እንዲሆን ሰዎች እየደከሙ ናቸው። በየቦታው እየሰሩ ናቸው። እየወጡ እየወረዱ ናቸው። ጊዜያቸውን ጉልበታቸውን እየሰጡ ናቸው። ወጣትነታቸውን እየሰጡ ናቸው። ከ prime minister ኡ ጀምሮ እነዚህ ሰዎች ጋር ማገዝ አለብን የሚል የራሴ የሆነ intention ነበረኝ እና ብዙ ሰዎች ይገረሙ ነበር። ይሄ ሁሉ ስራ እያለ፣ ይሄ ሁሉ income ትተህ፣ ይሄ ሁሉ ጊዜህን ትተህ ሌላ ጫና፣ ሌላ ጫና ካልተስተካከለ ግማሽ ፊት መታጠብ ያህል ነው። ግማሽ ፊትህን ታጥበህ ግማሽ የራስህ ጸድቶልህ ሌላኛው back ፊትህ part ኡ ቆሻሻ ሆኖ አትችልም። At least ለህሊናዬ ማድረግ የምንችለውን contribution በሌላውን field፣ በተለይ ደግሞ በጤናው at least systematize ሆኖ እንዲወጣ፣ በተለይ በተለይ ኢትዮጵያ ጤና ስታንዳርድ ይኸው ሶስት ሚኒስትሮች አልፈውበታል። አሁንም ያልተፈታ ችግር መሆኑ በጣም ብዙ ሰዎች ከጤናው field ኢንቨስትመንት እየወጡ ሌላ ነገር ላይ እንዲሳተፉ፣ አዳዲስ የሚመጡ investor ኦች clear cut የሆነ የጤና ፖሊሲ፣ clear cut የሆነ የጤና ስታንዳርድ አለመኖሩ ያስከተለው ችግር ነው። Even clear cut የሆነ የጤና ስታንዳርድ ብቻ አይደለም። ተወካዮች ምክር ቤት ድረስ ሄዶ ከሰተ ብርሃን፣ ዶክተር ከሰተ ብርሃን ያለ ተወካዮች ምክር ቤት ድረስ ሄዶ ጸድቆ የመጣ የጤና ስታንዳርድ አለ። በፍጹም ኢትዮጵያ ውስጥ ሊያሰራ የማይችል፣ የጤናውን ኢንቨስትመንት በጣም የሚያቀጭጭ፣ ባለሙያውን የሚያዳክም እና ከኢትዮጵያ ጋራ፣ ከኢትዮጵያ ካለው ከጤና አቅም ጋራ ጊዜን ያላገናዘበ፣ ማህበረሰብን ያላገናዘበ፣ በኪራይ ቤት ለሚሰራ ሆስፒታል የኤክስሬ ክፍሉ ቁመት 3 ከ50 ያሉት ሆስፒታሎች 3 ከ30፣ 3 ከ50 ቆርቁረው አይመጡ፣ የቤታቸው አይደለም። ቀለም ለመቀባት በምትቸገርበት ጊዜ 3000 ካሬ መሬት ላይ ያረፈ ቦታ፣ አሚን ሆስፒታል እኮ የነበራት እኮ ቦታ እኮ 500 ምናምን ካሬ እኮ ነው። ከፊት ለፊት ዝም ብለን ላቦራቶሪ ሰርተን ነው ቦሌ የነበረችው። እነዛ ሆስፒታሎች በሚሰሩበት ሀገር የጆርዳንን example አምጥተህ መስራት ማለት ይሄ እስካሁን ያልተለወጠ ነው፣ solution ያላገኘ ነው። በዚህ በኩል ማገዝ እንችል ይሆናል ወይ የሚለውን አላማ ይዘን
በመጠቃት
ማስረዳት፣ እኛ ያለመኖር፣ የእኛ ያለመቅረብ፣ ተወካዮች ምክር ቤት ያንን አጽድቆ ሲያወጣ ኢትዮጵያ ውስጥ ያለ ሆስፒታል biomedical engineer ለየሆስፒታሉ፣ anesthesiologist የሚባሉ ኢትዮጵያ ውስጥ ያሉ 26 ናቸው። 26 ናቸው የነበሩትና ለየሆስፒታሉ ሁለት ሁለት ነው። አንዳንድ anesthesiologist ጋር የላችሁ አትችሉ ላሉት ሆስፒታሎች እኮ ወደ 300 600 እየደረሱ ናቸው፣ ከ private ኦቹም ከመንግስት። እንግዲህ አስበው፣ እንደዚህ አይነት ስታይ መጥተው checklist ይዘው መጥተው ሰዎች የታለ anesthesiologist ክፍሉ ለካ ምናምን አይሆንም። ይሄ በሜትር ሜትር ይዘው የሚመጡ ሰዎች ጋር የምትጨቃጨቅበት ነው የነበረው። ያንን ለማስተካከል ሩቅ ሆንን ነው ወይ መታዘብ ያለብን? አለመኖራችን ይህን ጎድቶናል። ሌላው የጤና ባለሙያው ጥቅማ ጥቅም standardization፣ የጤና ባለሙያዎች ሐኪሞች የነበራቸው grace ና የነበራቸው ደረጃ፣ አሁን ያለንበት status ራሳችንን ስናይ ባለሙያው የነበረው ክብርና ደረጃ፣ even standardization ስም እንኳን በስም እንኳን ስም እንኳን የተደበላለቀ ነው። 30 አይነት ስም ነው ያለው። Registered nurse፣ assistant nurse፣ nurse professional፣ nurse public health nurse፣ እነዚህ ሁሉ ድሮ የምናውቀው ነርስ፣ ሐኪም፣ ጤና ረዳት በርበርሴ በዚህ status ነርስ ሲባል ምን እንደሆነ ታውቃለህ? የራሳቸው classification አላቸው የተወሰኑ። አሁን ከዚህ ጀምሮ ከትምህርት ስርዓቱ ጀምሮ የትምህርት ስርዓቱ፣ የጤና ትምህርት ስርዓቱ medical school ኦች በግል ከገቡ በኋላ ያሉትም የመንግስት medical school ኦች standard ኣቸው እንዴት እየሆነ ወዴት እየሄድን እንደሆነ ድሮ እንገረም ከውጭ ሀገር የሚመጡ ሐኪሞችን ስናይ አውሮፓ ተምሮ የመጣ ሐኪም እኛ ጋር compete አያደርገንም ነበር። እኛ ነበር የምንበልጠው። በተለይ ሩቅ ምስራቅ ተምሮ የሚመጡ ሰዎች የነበራቸው ግንዛቤ ለእኛ የነበራቸው እንትን፣ ፈታኞች ከውጭ ሀገር እኛ አንደኛ መቶ ነን እኮ፣ ፈታኝ ከሊቨርፑል ምናምን ነው ይመጣል። በዛ በድህነት በደርግ ጊዜ ባዮኬሚስትሪ የሚመጡ ከአፍሪካ ሀገሮች የመጡ ፈታኞች በየአመቱ ለ clinical medicine፣ ለ physiology ከእንግሊዝ፣ ከሊቨርፑል፣ ከአሜሪካ፣ ከሚቺጋን ምናምን መጥተው እንፈትኑ ነበር። ያ ቀርቶ እንኳን አሁን ትምህርቱ እንዴት ነው የሚሰጠው? ባለሙያው እንዴት ነው የሚወጣው? እኛ ጋር የወደቁ ተማሪዎች፣ ጥቁር አንበሳ እየወድቁ የነበሩ ተማሪዎች አውሮፓ ሄደው ፈተና አልፈው ይገቡ ነበር እና የምስጋና ደብዳቤ ለ medical school ኦቹ ሲጻፍ አስታውሳለሁ። ወድቀው የወጡ ልጆች እና ስንት ልጆች ደባከኑ፣ ግማሽ ሰው ነው የሚያልፍ የነበረው። It was tight። እንደዛ የሚሆን ማለት አይደለም። ቢያንስ ቢያንስ ከጎረቤት ሀገሮቻችን እንኳን ወደኋላ እየቀረን ያለበት ሁኔታ ነው ያለው በጤና ትምህርት ላይ። ስለዚህ እሱ ላይስ እንዴት ነው፣ የቱ ጋር ሆኜ ነው contribute ማድረግ ድምፄን ማሰማት የምችለው? እኔን የመሰለ feeling ያላቸው ሰዎች ሊኖሩ ይችላሉ። የጤናው sector really በገንዘብ ብቻ ነው የሚደጎመው። ገንዘብ ብቻ አይሰራም። ገንዘብ ብቻ ስራውን አይሰራም። በድህነትም እኮ ሰርተናል። ነርስ 300 ብር፣ ሐኪም 800 ብር ሲከፈል ጉድ ተብሎ 800 ብር ሁሉ ይበላሉ ተብሎ በሚባልበት ዘመን ሰርተናል። ስድስት ከምናምን ከ80 7 ከ10 ኪስ ይገባል። 835 ኦሮሚያ ጤና ቢሮ ፕሳ 4 835 ተቆራርጦ 690 ምናምን እና የ2 ወር ደሞዜ አሰላ አርሲ ሲሄድ ሰኔን የተመደብኩት ስጨራርስ ቆየውና ሲሄድ የ2 ወር ደሞዜ 1200 200፣ 1400 ነው 1300 ምናምን ብር ሲሰጠኝ በቃ ምን ላድርግ ካልጋበዝኳችሁ ሞቼ እገኛለሁ ያገኘሁትን። እና ልልህ የፈለግኩትኝ ገንዘብ ብቻውን በድህነትም በዲሲፕሊን መስራት ይቻላል። በ commitment መስራት ይቻላል። እኛ intern ሆነን 300 ምናምን ብር የተሰጠን አድረን ውለን አድረን በነጋታው በ4 ቀን የምንወጣበት ጊዜ ነበረ። ፕሮፌሰሮቻችን ትናንሽ መኪናዎችን 127 ያለው በጣም ሀብታም ነው። ማርሻቸው እንደዚህ የሚገባ ምናምን መኪኖችን ይዘው በቃ እነሱ ደስ ብሎን patient ኦቻችን center አድርገን እንሰራለን። እኛ ስንማር investor እንሆናለን፣ ሀብታም እንሆናለን፣ ገንዘብ እናገኛለን፣ ተከፍሎ እናክማለን የሚል ሀሳብ ህልማችን በእውናችን የለም። የጊዜ ሁኔታዎቹ የጊዜዎቹ ተፈጥሮ ወደዚህ ያመጣል። ስለዚህ አሁንም ቢሆን ጤና ባለሙያ ሆነ ከምንም በነገር የሚያስደስት ነገር ለ patient ኦች የምሰጠው service ነው። ገንዘብ ለማግኘት አሁንም ቢሆን በእኔም status ቢሆን ሌሎች ነገሮችን እንደ ዘመዶቼ ካልሲ ከነቴራ ባስመጣ በጣም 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 ሀብታም መሆን ይችላሉ። በጣም ትልቅ ሀብታም። ሌላ የምትሰማራባቸው በጣም የንግድ field ኦች ብዙ አሉ። ግን ጤናው ላይ እስከሆነ ድረስ በምድርም በሰማይም በህይወት ያለ ለራስ ለግልህም ለሌላው የምትተርፍበት በጣም በጣም የተመሰገነ በጣም የተከበረ noble የሆነ profession ነው።
ጥሩ ነው። እንግዲህ እኛም እንግዲህ እዛ ላይ ትልቅ ለውጥ ታመጣለህ ብለን ተስፋ እናደርጋለን። ሌላው ምንድን ነው እንደው ባለኝ የሕክምና ሙያ አገልግሎት ብሰጠው ብለህ የምታስበው ሰው ይኖር ይሆን? በዚህ አጋጣሚ ባገኘው ብለህ በጣም በግለሰብ ደረጃ የምታደንቀው ሰው።
በግለሰብ ደረጃ ማለት? በግለሰብ ደረጃ ቢሳካልኝ ኖሮ ፕሮፌሰር አስራትን እንደው ባክም ብዬ አስባለሁ። ፕሮፌሰር ታዬ ክሊኒኬ መጥተዋል። ኬቲ እያለሁ ዘመድ ታሞባቸው መጥተው 2 ደቂቃ ቆመው አንተ ታስቆመኛለህ ምናምን ብለውኝ በጣም ደንግጫለሁ። ፈተና የሚፈትኑ ነው የመሰለኝ። ዘመዳቸውን አክሜላቸዋለሁ። ፕሮፌሰር አስራትን፣ ፕሮፌሰር ጌታቸው ቦሎዲያን፣ በጣም የምወዳቸው ደግሞ የ community health አስተማሪያችን የነበሩ ሐኪም አሉ፣ ዶክተር አስፋ የሚባሉ፣ ዶክተር ፕሮፌሰር ገብረ አማኑኤል ተካ የሚባሉ community health አስተማሪያችን፣ አስተማሪዎችን ባክም ይሰማኝ ነበረ። Hematologist የነበሩ ሰው ነበሩ። አሁን ስማቸውን ረስቼዋለሁ። ዶክተር አዳነች የሚባሉ የጤና ጥበቃ ሚኒስቴር የነበሩ community health ይዘው አስተማሪዎችን ባክማቸው ኖሮ ሁላቸውንም በጣም በጣም የደረስኩበትን አይተው ባክማቸው በጣም ደስ ይለኛል። እሱ
በህይወት ያሉ ካሉ መምጣት ይችላሉ።
በህይወት ያሉ ካሉ ማንኛውም ሐኪም በሕክምና የሰራ እድሜው ከ70 ዓመት ያለፈ እኔ ሆስፒታል አይከፍልም።
መጥቶ መታከም ይችላል።
በነፃ ሁሉን ነገር ultrasound ኡን፣ endoscopy ውን፣ CT scan ኡን፣ MRI ውን ተኝቶ መካተል ማንኛውም ሐኪም titled doctor ከ70 ዓመት በላይ is free in my hospital።
ትልቅ እድል ነው።
ይሄ የጤና ጥበቃም ካወቀ ይሄን ያስተላልፍ።
ጤና ጥበቃ ይሰሙታል።
የጤና ጥበቃም ከሰሙት ከ70 ዓመት በላይ ያለፈ ሐኪም title ሐኪም ዶክተር አይደለም፣ የብዙ ነገር ዶክተር ስላለ የሕክምና ዶክተር 70 ዓመት ካለፈው እኔ ጋር ነፃ ነው።
በጣም አሪፍ ጥሩ እድል ነው። እንግዲህ ያው እድሉን ይጠቀሙበታል። ከ70 ዓመት በላይ ያሉ ሐኪሞች ካሉ አሜን አጠቃላይ ሆስፒታል በመምጣት በነፃ የሕክምና አገልግሎት ማግኘት ይችላሉ ማለት ነው። በጣም አሪፍ። ሌላው ወደ ማህበራዊ አገልግሎት ጉዳይ እንምጣና ባለፈው ጊዜ በሀገራችን እንግዲህ ያው በወቅቱ በተፈጠሩት ግጭቶች በርካታ ሆስፒታሎች እንደወደሙ ሁላችንም ያው መረጃው አለን እና ባለፈውም ሳምንት ከሚመለከታቸው አካላቶች ጋር በመሄድ ጉዳቱ የደረሰባቸው ቦታዎች ላይ አብረህ ሄደህ የተለያዩ ስራዎችን ሰርተህ ተመልሰሃል እና በወቅቱ ምን ሰራችሁ? ምን እየተደረገ ነው? አንተስ በምን አይነት መልኩ ድጋፍ እያደረግክ ነው የሚለው ነገር የተወሰነ ነገር እንበል።
እሺ፣ አመሰግናለሁ። ምንድን ነው in general ሰላም ሀገራችን ሰላም ቢሆን ኖሮ በጣም ደስታችን ነበር። ሰላም ተረጋግተን እንድናስብ ያስችለናል። ሰላም ደግሞ ከሁለት በኩል ካልሆነ አስቸጋሪ ነው። ሁለቱም ባለቤቶች የሰላም ባለቤቶች ሲስማሙ ነው። ይሄ ባለመሆኑ የተከሰተው ጦርነት እጅግ እጅግ በጣም እናዝናለን። በደረሰው የጥቂት ሰዎችን ቦታ ለማስጠበቅ ነው የተካሄደው ጦርነት። ግን አንተ የተነገረህን ነው የምትቀበለው። በትግራይ በኩል ያሉት ልጆች ብዙዎቹ የዚህ ሀገር ያለውን ሁኔታ ላያውቁ ይችላሉ። የተነገራቸውን ይዘው ነው ልትጠፉ ነው፣ ልትደመሰሱ ነው፣ ከምድር ይጥፉ ተብለዋል፣ መሬታችሁ ሊወሰድ ነው። ያዩት ነገር ደግሞ ጦርነት ከተጀመረ በኋላ ጥል ከተጀመረ በኋላ እኮ normalization የለም። ሲተኮስብህ ትተኩሳለህ፣ ሰው ትገላለህ። እና ያ ሆኗል። ያ በመሆኑ በጣም ነው የምናዝነው። በዛ በኩልም በዚህ በኩልም የወደቁት ወገኖቻችን ነው ብዬ ነው የማስበው እኔ። ይሄ መቼም የማይለወጥ እንትን አቋሜ ነው። የመሪዎቹ ለእኩይ ተግባር ያሰማሯቸው ሰዎች የሄዱበት ሂደትና ኢትዮጵያን ለማፍረስ ከነሱ ቁጥጥር ውጭ ሆኖ የውጭ ኃይሎች ጣልቃ ገብነት ተጨምሮበት ኢትዮጵያን ለማፍረስ ይህን ጊዜ ጠብቀው መጠቀማቸው መሪዎቻቸው እጅግ ያሳዝነኛል። መሪዎቻቸውም I think እንደማስበውና እንደምሰማው ላለፈ ጥፋታቸው አይደለም የተጠየቁት። የያዛችሁትን ይዛችሁ ኑሩ፣ እንደመር፣ በእርቅ በሰላም በመቻቻል አንድ በመሆን በይቅርታ ይታለፍ ሲባሉ ሰምቻለሁ። ለዚህ ምስክር ነኝ። ግን አይ እኛ መቀጠል አለብን ያለኛ አይሆንም ብለው ነው ይሄንን ሁሉ ችግር ውስጥ የገቡት። እነሱም ቤተሰቦቻቸው፣ ልጆቻቸውንም የትግራይ ሕዝብንም ለዚህ ችግር ዳርገውታል። ያሰማሩት ሰራዊት ደግሞ የተሳሳተ information ይዞ ከመጣ በኋላ ምን ሰራ ማለት አትችልም። ሁሉንም ነገር ነው የሚሰራው። የተደረገው ነገር እኔ ከአዲስ አበባ ጀምሮ ሁለት ዙር ነው የሄድኩት። አንዴ ወደ አፋር ሄጃለሁ። በአፋር እስከ ሰመራ ድረስ ከአዋሽ ጀምሮ፣ ከአዲስ አበባ ጀምሮ በአዋሽ መሀል ያሉ ከተሞች ገዋኔም፣ በተለይ ጭፍራ ግንባር በተለቀቀ በሶስተኛው ቀን ሄጄ አይቼዋለሁኝ እና የደረሰው ውድመት ቀላል ውድመት አይደለም።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
የሰው ኃይል ውድመቱ ከባድ ነው። ከባድ የሰው ኃይል የወደቀው የእኛ በጣም አሸንፎ ቦታውን አስለቅቋል። ያለ መስዋዕትነት አይደለም። የህይወት ተከፍሏል፣ ብዙ ተከፍሏል። በእርግጠኝነት ያየናቸው ያልደረቁ ሬሳዎች አይተናል። በእነሱ በኩል የሞቱት የተማረኩትን አይቻለሁ። የእኛን የተማረከ ባላይ ነው፣ የእነሱን የተማረከ አይቻለሁ። በግንባር ማለት ነው፣ በ physically በቴሌቪዥን ከምናውቀው የእኛ ምርኮ በስተቀር በአካል የእነሱ ምርኮኞችን አይቻለሁ። በአዲስ አበባ ፖሊስ የነበሩ ናቸው። አንደኛው ልጅ ኮልፌ የነበረ ልጅ ነው፣ አውቃለሁ ነው የሚለኝ። የእነሱ ምርኮ ማለት ነው። አዎ፣ ከምርኮኞቹ መሀል እና ያሳዝነዋል። ሰዎች ናቸው። ትናንት አብረን የነበሩ አማርኛ የሚናገሩ የእኛ ስነ ልቦና ያላቸው የእኛ ልጆች ማለት ነው። አሁን እዚያ አካባቢ እንዳሉ ጓደኞቻችን ማለት ነው። አይ ትናንትና አብረን ስንጫወት ስንስቅ የነበር፣ ብሔራዊ ቡድን ሲያሸንፍ፣ ሩጫ ስናሸንፍ፣ ሀገር አንድ ነገር ሲባል አብረን እልል የነበረ፣ ትናንትና በኤርትራ ጦርነት በሌላውም ችግር ጊዜ አብረን የተሰለፍን ልጆች ነን። ይሄ የተከሰተው ግን የሰሩት ስራና ያስፈጸሙት ነገር የሚያሳዝን ነው። በከፍተኛ ውድመት የተካሄደው በአፋር በኩል ከሌላ team ነው የሄድኩት። አሁን ደግሞ ክብርት ከንቲባ አዳነች አቤቤ ባዋቀረችው የመልሶ ማቋቋም የጤና ድርጅቶች መልሶ ማቋቋም ቡድን ነው የሄድኩትኝ። አሁን የሄድነው ኮምቦልቻ፣ ደሴ፣ መርሳ፣ ውርጌሳ፣ ውጫሌ አድርገን ወልዲያ፣ ከዛ በኋላ ደግሞ ተመልሰን መጥተን እዚህ ከሚሴ አካባቢ ኦሮሚያ ልዩ ዞን ያሉትን ሆስፒታሎችን፣ ጤና ጣቢያዎችን አይተናል። ከሁሉም ያሳዘነኝ ጤና ጣቢያዎቹ የደረሰባቸው ውድመት ውድመት አይደለም፣ almost zero ነው የተደረጉት። መንግስት የችግሩን የዘረፋውን መጠን ሚዲያዎች በስነ ስርዓት አላቀረቡትም። አንድ አስረኛውን አላቀረቡትም። በጣም ያሳፍራል። እኔ ያየሁትና የነበረኝ ግንዛቤ የተለያየ ነው። በአፋር በኩል ያለው ውድመት ከተማዋን እንዳለ እንዳልነበረ የተደረገው በሌላ ሚዲያም ገልጬዋለሁ። ጤና ጣቢያዎቹ ምኖቹ እንዳለ ነው የወደሙት። ወደ ጭፍራ አካባቢ ያሉት ምንም ምንም መሳሪያ የላቸው። ረዥም ጊዜ አግኝተው ስለነበረ መሳሪያዎቹ ጠቅላላ ነቅለው ነው የወሰዷቸው። ወልዲያን ስንመለከት ከሆስፒታሎቹ ደሴ በኦሮሞ ወዲያ ሆስፒታልን የነበሩትን ሆስፒታሎች ውስጥ በአጠቃላይ ወሎ ውስጥ የነበሩትን ጤና ጣቢያዎች፣ ሆስፒታሎች መሳሪያዎቻቸውን ነቅለው ነው የወሰዷቸው አብዛኛዎቹ። ምናልባት ግድግዳ ፈርሶ የገቡትን መንቀል ያልቻሉትና ግድግዳ ማፍረስ ያልፈለጓቸውን እቃዎቻቸውን ነው የወሰዱት። እቃዎቻቸውን main main እቃዎችን፣ አስፈላጊ እቃዎችን። ዘረፋው የተካሄደው ምንድን ነው? አሁን እንደተረዳሁት እንደተነገረንም አራት አይነት team ነው የመጣው። የሚዋጋ ቡድን አለ፣ እቃዎችን የሚዘርፍ ጭኖ የሚወስድ ቡድን አለ፣ የማይሄዱትን የሚያበላሽ ቡድን አለ። በአይን ያየሁት ባላይ ኖሮ ለመናገር የሚከብደኝ የወልዲያ ዩኒቨርሲቲ በምስራቅ አፍሪካ አንደኛ የተባለ የምርምር center፣ ለምስራቅ አፍሪካ የሚያገለግል የምርምር center ነው። ላቦራቶሪ ነበር። እያንዳንዷ እቃ 3 ሚሊዮን፣ 4 ሚሊዮን፣ 5 ሚሊዮን የሚያወጡ እቃዎች አሉ። እነዛን እቃዎቻቸውን አስፈላጊ እቃዎች የሚችሉት ያህል የጫሩ በኋላ አስፈላጊዎች እቃዎች የወሰዱት፣ ያልተወሰዱትን እቃዎችን ፎቶኮፒ ማሽኖቹ በጠመንጃ የተመታ ፎቶኮፒ የፈረሰ እንዲፈረካከስ የተደረገ ይመስላል። ኮምፒውተሮቹን አስፈላጊ part ኣቸውን ነቃቅለው ወስደው ሜዳ ላይ እንዲጣሏቸው፣ ፎቶኮፒ ማሽኖችንም እንደዚሁ፣ የላቦራቶሪ መሳሪያዎችን አሉ የሚባሉት እቃዎቻቸውን ፈትሸው ነው የወሰዱት። እንግዲህ ተዋጊ ቡድን አለ። ዘራፊ ቡድን ያካተተው most likely ባለሙያዎችን ነው። ባለሙያዎች ናቸው። ባለሙያዎቹ ደግሞ በጣም የሚያሳዝን እዛው ዩኒቨርሲቲ ይሰሩ ነበር፣ እዛው ሆስፒታል ይሰሩ ነበሩ። የዛ አካባቢ ተወላጆች ናቸው። እቃዎቹን ያውቋቸዋል የት እንዳለ።
የቱ ጋር ምን እንዳለ።
የሚገርምህ ደግሞ ሌላ ነገር የተበላሸውን already በፊት የተበላሸውን ማለት ማሽን አይነኩትም። That means ያውቁታል። ስለሚያውቁት የተበላሹ ማሽኖችን አልነኳቸው። የሚሰሩትን ማሽኖች እቃዎቻቸውን አወላልቀው ነው የወሰዱት። ከተወሰደው በተጨማሪ በአይኔ ባላይ የማላምነው የቆራረጧቸው ነው። ሶስተኛው ቡድን ከዘራፊው ሌላ ከተዋጊ ዘራፊ ቀጥሎ ሶስተኛው ቡድን የሚያበላሽ ቡድን ነው።
መውሰድ የማይቻለው ነገር።
አዎ፣ ቁጭ ጊዜ ወስዶ ቁጭ ብሎ የሚያበላሽ ቡድን ነው፣ እንዳይጠገን አድርጎ። የሚገርምህ ደግሞ የተነገረኝ አራተኛ ቡድን አለ። ከላይ የተናገርናቸው ነገሮች መፈጸማቸውን supervise የሚያደርግና ያልተደረገ ያልተሰረቀ ካለ እንደገና የሚወስድ፣ ያልተቆረጠ ካለ enter የሚያደርግ ቡድን በዚህ አይነት መልክ ነው ባዶ የተደረጉት። Anesthesia ማሽኖች የሏቸውም ሆስፒታሎቹ፣ ventilators የላቸውም፣ CBC ማሽኖች የላቸው። OR እንዴት አድርገህ ትሰራለህ? ወላድ ቢመጣብህ እንዴት አድርገህ ትሰራለህ? ደግነቱ አዲስ አበባ ጤና በክብርት ከንቲባ አመራር ሰጪነት የአዲስ አበባ ጤና ሆስፒታሎች ብዙዎቹ ሆስፒታሎች joint twinning በመፍጠር እያንዳንዱ ሆስፒታል እዛ አካባቢ ያሉ ሆስፒታሎችን ስራ እንዲጀምሩ አስደርገዋቸዋል። መልሶ ማቋቋም ላይ anesthesia 5 ወር የተቀመጡት በ5 ወር ውስጥ ዛሬ የፈለግከውን ትወስዳለህ። ማሽኑ ዝም ብለህ ስታየው ቁጭ ብለህ ነው ይሄን ለምሳሌ ዝም ብለህ ትወስዳለህ። የአንድ ቀን ዘረፋ አይደለም የተካሄደው። በሚቀጥለው ወር ደግሞ ይሄም እኮ ያስፈልጋል ብለህ እያጠና even እዛ እያደራጀ እዛ የጎደለህን ነገር ከዚህ መተህ መውሰድ ትችላለህ። እየወሰድክ ታደራጃለህ። ረዥም ጊዜ አግኝተው ባዶ አድርገው ሄዱት። ይሄን ህዝቡ ማወቅ አለበት። ማዋለጃዎቹ anesthesia የላቸውም። ቬንቲሌተር የለም፣ mechanical ventilator የለም። OR table ኦቹ አብዛኛዎቹ የሉም። Operation light ኦቹ የሉም። መድኃኒቶቹ የሉ። Basic መድኃኒቶቹን ያልወሰዷቸው መድኃኒቶች expire እንዲያደርጉ በአይን ያየሁት ሜዳ ላይ ዘርግፈዋቸዋል። መውሰድ ያልፈለጉት ፀሐይ ሲመታው እንዲበላሽ to that extent ነው። ለመናገር ሀሜት ነው የሚመስለው፣ ግን በአይን ያየኸውን ነገር መናገር ነው የሚሆነው። የሃይማኖት ድርጅቶች እንትን ብለዋል። አፋር አካባቢ መስጊዶች የተቃጠሉት በአይናችን አይተናል። ቁርአኖች የተቃጠሉት አይተናል። ቤተክርስቲያኖች ተነግሮናል። የተደፈሩ ቤተክርስቲያኖች፣ የሃይማኖት መሪዎች ችግር የደረሰባቸው የተፈጠረውን ነገር ስታወራው ለሚሰማ ሰው አጋነህ የምታወራ ነው የሚያስመስለው። እኔ ያየሁትን ይሄን ነው የምነግርህ። ባዶ ነው የሆነው። የስነ ልቦና trauma የደረሰባቸው ማአት ዜጎች ናቸው ያሉት። በአት ልጆቻቸው አጠገባቸው የተደፈሩ እናቶች አሉ። አሁን እኔ ጋር የመጡትን ሁለቱን ኮምቦልቻ ላይ ችግር የደረሰባቸው
አይቻቸዋለሁ። እነሱን ሆስፒታል መጥቼ
ሁለቱም በጥይት ተመተው አንደፈርም ብለው ያመለጡ ናቸው። እንደሱ አይነት ብዙ አሉ። እነዚህ እንደው ከባህር ውስጥ የወጣች ነገር ናት፣ ጠብታ ነገር ነው የሚሆነው። ሁለቱንም አክመን ሕክምና ተደርጎላቸዋል።
ሕክምና እየተደረገላቸው
አንደኛ almost ሙሉ ለሙሉ ደህና ሆናለች። ሀብታም የምትባላ ወጣቷ ድና ሄዳለች። የምንችለውን ለማድረግ ሞክረናል። ደስ እንዲላቸው በተለይ ደግሞ ስነ ልቦናቸውን ለመገንባት ተምረው ወደፊት ትልቅ ሰው ሆና እሷ አየር ኃይል ነው የምገባው ብላኛለች። ወደፊት ያንን ሰውዬ ሊደፍር የተኮሰብኝ በድሮን ፈልጌ አገኘዋለሁ ነው ያለችው። ሀብታም በድሮን ፈልጌ አግኝቼው እሱን በቃ ኢትዮጵያ መከላከያ
አየር ኃይል መሆን ነው
ብዙም አትናገርም። አንደኛዋ ተለቅ ያለችዋ በሁለት እግሮቿ የተመታችው ነርቮቿ ነበር የተበጠሉት። እድለኛ ነች። ነርቮቹ መሆናቸው artery ዎቹ የሆኑ ልትሞት ልትችል ነበረ። ነርቮቹ ተበጥሰዋል፣ ጡንቻዎቹ ተበጥሰዋል። ጡንቻዎቹን ማገናኘት ቆይቷል። አንዱ ችግር ለመዳን ብዙ ተስፋ ያልሰጠና እንደው probability ው less ሊሆንብን የቻለው ረዥም ጊዜ መቆየታቸው 4 ወር ቆይተዋል። ሀብታም መታወቂያ ስለሌላት ነው መምጣት ያልቻለችው። ሁለተኛ የመጣችው አዎ፣ ያችኛዋ ትልቋ መጀመሪያ የመጣችዋ የተቆረጠውን ነርቭ በ neurosurgeon፣ በ plastic surgeon ኦች አያይዘውላት POP አድርገውላት ወደ ሀገሯ በሰላም ገብታለች። ለ follow up ተመልሰው ይመጣሉ። ይሄ ትንሽ ማድረግ የምንችለው የሚያደርግ ነው። ትልቁ ያደረግነው ነገር አእምሯቸውን የመገንባት ስራ ነው። ወገን እንዳላቸው እንዲያውቁ፣ ቤተሰብ እንዳላቸው እንዲያውቁ፣ አጋዥ እንዳላቸው እንደሚያውቁ፣ happen ሊያደርግ የሚችል ነገሮች፣ ጀግኖች እንደሆኑ፣ ራሳቸውን በጥይት አስመትተው ገላቸው እንዳይደፈር እንዳደረጉ እና ወገን አለን ብለው እንዲያስቡ ለማድረግ ነው። ያ የሚቻለውን አድርገናል። ጦርነቱ ያስከተለው ችግር በመንግስት አቅም ብቻ የሚታገል
ምንድን ነው ህብረተሰቡ ባለሀብቱ ማድረግ ያለበት? በተለይ የክልል ሆስፒታሎችን ከማቋቋም አንጻርና ወደ ስራ ቶሎ የሚገቡበት መንገድ ከመፍጠር አንጻር መንግስት ለየሆስፒታሎቹ ሆስፒታል ሰጥቷል በየክልሉ እና እነሱ እያደራጁ መልሶ ስራ የሚጀምሩበት መንገድ እየተፈጠረ ነው። በቀጣይ ግን ወደ ነበሩበት ቁመና እንዴት መመለስ ይቻላል?
ጊዜ ይፈልጋል። አንዳንዶቹን ትላልቆቹ ዩኒቨርሲቲዎች እንደ ወልዲያ ዩኒቨርሲቲ አይነት፣ የወሎ ዩኒቨርሲቲ አይነቶችን ለማቋቋም ረዥም ጊዜ ይፈልጋል። ረዥም ጥረትም ይጠይቃል። የክልሉ መንግስት መታገዝ አለበት። ሚዲያው በደንብ አድርጎ የደረሰውን ችግር አልዘገበውም። በደንብ መዘገብ አለበት። በተደጋጋሚ በእንትኖች ፕሮግራሞች ተዘጋጅተው ህዝቡ እንዲያውቀው ማድረግ አስፈላጊ ነው። ይህ ከምናስበው በላይ ነው። እዛ ሄደህ ስታየው ጥንካሬ ይጠይቃል። ቀን ከሌሊት መስራት ይጠይቃል። እንዳየናቸው ኃላፊነት ላይ ያሉ ሰዎችም አጋዥ ኃይሎችም እንደነ አቶ በላይነህ ክንዴ አይነት በጣም በጣም የሚገርሙ ሰውዬ፣ እሳቸው ነበረ ይዘውን የሄዱት የወሎን የአማራ ክልሉን እንድንጎበኝ ያደረጉን። በአፋር በኩልም ያሉት ከፕሬዚዳንቱ ጀምሮ ከባድ ጥረት እያደረጉ ናቸው። በአመራሮቹ ያየናቸው ሰሜን ወሎም ደቡብ ወሎም ያሉ ሰዎች ከፍተኛ ጥረት እያደረጉ ናቸው። በየቦታው አመራሩ ጫና ሊበዛበት ይችላል። መታገል ይጠይቃል። ሁላችንም እገዛ ይጠይቃል። ተባብረን አንድ ላይ የማንወጣው ነገር ችግር አይኖርም። ግንዛቤውን ከፈጠርን በኋላ እያንዳንዳችን አሁን በተጀመረው ክብርት ከንቲባ ያዋቀሩት ኮሚቴ አለ። በጤና ዘርፍ ያለው ተሳታፊ ሆስፒታል፣ የአዲስ አበባ private ሆስፒታሎች፣ የግል ጤና ዘርፉ ከፍተኛ ጥረት ለማድረግ በዶክተር ዮሐንስ ጫላ እና በዶክተር ማርቆስ የኢትዮጵያ Health Federation ፕሬዚዳንት እኛም ያለንበት ኮሚቴ ተዋቅሮ በየጊዜው የተገናኘን ስራዎችን እየሰራን ነው። Private ሆስፒታሎች እንዲሳተፉ ጥረት እያደረገ ነው። እስካሁንም እየረዱ ነው። ለችግሩ በግልም የደረሱ አሉ። አስመጪዎች፣ መድኃኒት አምራቾች፣ ሁላችንም የምንችለውን ያህል በሀገራዊ ጉዳይ እየተነጋገርን ነው። ለዚህ ደግሞ platform ኡ የተቀናጀ platform በከንቲባ አማካኝነት በኢንዱስትሪ ባለቤቶች አንድ ላይ፣ በጤና ዘርፍ ያለን ለብቻችን፣ ኮንትራክተሮች ለብቻቸው፣ እያንዳንዱ ዘርፍ ያሉትን ሰዎች በስነ ስርዓት ተዋቅሯል። ያንን እያጠናከሩ እያሰሩ ችግሩን እያሳዩ በየጊዜው ተከታታይነት ያለው እገዛና ድጋፍ የማድረግ ስራ እየተሰራ ነው። I hope የኢትዮጵያ ሕዝብ መንግስት ከተባበረ ብዙ ችግሮችን አሳልፏል። እርዳታ አሰባሳቢ ኮሚቴ አለ። Only thing emphasis ሰጥቼ ትኩረት ሰጥቼ ይሰራበት የምለው ነገር የደረሰውን ችግር መጠን ሚዲያዎች በጣም ማሳወቅ አለባቸው። የሚወራው አንድ አስረኛ አይሆንም ከደረሰው ችግር አንጻር። የወሎ ዩኒቨርሲቲን ያየ፣ ሆስፒታሎችን ያየ፣ አካለ ስንኩላን የሚታከሙበት የቦሩ ሜዳ ሆስፒታልን እንዴት እንደተደረገ፣ ማሽኖቹ እንዴት ተነቅሎ እንደተወሰዱ፣ በረዥም ዓመታት የተገነባውን የጤና system ህንፃ ብቻ እንደቀረ፣ ህንፃ ብቻ እንደቀረ፣ እዛው ይሰሩ የነበሩ ሁሉን ነገር የሚያውቁ፣ የእቃውን ጠቀሜታ የሚያውቁ ባለሙያዎች ተደራጅተው መጥተው ባዶ እንዳደረጉት ባዶ እንደሆነ ማወቅ ይጠበቅብናል ለማለት ነው።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
በጤናው ዘርፍ ላይ ትልቁ ስልጣን ቢሰጥህ ምንድን ነው ልታደርግልን የምትችለው?
አንደኛ ስታንዳርዱ፣ ኢትዮጵያን የጤና standard clear white, black and white፣ በቃ በ system እንዲመራ። ክሊኒክ ከፍታለሁ የሚል ሰው ኦንላይን ላይ ከፍቶ አንድ ሁለት ሶስት አራት ይሄ ጤና እማራለሁ ያለ ሰው ስታንዳርድ ይሄ በጤናው ዘርፍ ላይ፣ በተለይ በኢትዮጵያ የጤና ዘርፍ ኢትዮጵያዊ የሆነ ስታንዳርድና ኢትዮጵያዊ የሆነ የአሰራር system ብዘረጋ ደስ ይለኝ ነበር።
እሱ ለመስራት ትልቅ እቅድ አለ። ቴክኖሎጂ ላይ በጣም ትሰራለህ ማለት ነው፣ ጤናው ዘርፍ ላይ እና ስታንዳርድ ላይ።
Definitely.
ጥሩ። ሌላው ምንድነው፣ ከዚህ እንግዲህ ከ27 ዓመት በላይ በሙያ አገልግሎት እየሰጠ ነው እና በዚህ 27 ዓመት ጊዜ ውስጥ እንግዲህ አስተማሪ ገጠመኞች ይኖረሃል ብዬ ተስፋ አድርጋለሁ እና ምናልባት ከሙያ ጋር ተያይዞ ያሉ ገጠመኞች ካለ አንድ ሁለቱን እንስማ እስኪ።
እንግዲህ ህይወት ሙሉ በትምህርት ጋር የተያያዘ ነው። ትናንት ያወቅከው ነገር ዛሬ ይለወጣል። ደግሞ ህይወት አስተማሪ ናት። ምንም ነገር አያሳየኝም ብለህ ከምትጠብቀው ሰው ትልቅ ነገር ልትማር ትችላለህ። በሕክምና ላይ በየጊዜው እየተማርክ የምትሄደው ነገር basic ብለን የተማርናቸው ነገሮች ሁል ጊዜ ወሳኝ እንደሆኑ ነው። ከዘለልካቸው አስቸጋሪ ነው። ለምሳሌ ሕክምና ምርመራ ስናደርግ ከላይ ወደ ታች ጀምረን ነው፣ head ጀምርና እስከ እግር ድረስ ነው የምንመረምረው፣ በየኦርጋኑ ምንመረምረው። እነሱን step ዘለህ ሌላ ቦታ ያየህ እንደሆነ በጣም basic የሆነ ቁልጭ ያለ ነገር፣ ለምሳሌ አይኑን ሳታየው ቸኩለህ ሌላ ቦታን አይተህ የዘለልከው ሰው አይኑ ቢጫ ሆኖ ሊሆን ይችላል። በጣም የብዙ ነገር ምልክት ነው። በጣም simply የቤተሰብ history ውን ሳትጠይቀው ያከምከው ሰው ቤተሰብ ሕክምናው በሽታው ሁሉ ያለው ሳይኮሎጂ፣ በሽታ ሲባል እንትን ብቻ አይደለም፣ ኬሚካል በሽታ አይደለም፣ psychological በሽታ ሊሆን ይችላል። የቤተሰብ ችግር ሊሆን ይችላል። History ያቸውን መጠየቅ፣ በጣም በጣም history ያቸውን መጠየቅ important እንደሆነ ነው የሚሆነው። ብዙ ጊዜ examination focus አድርጉባቸው ብለን ምንድን ነው የሚባል ነገር አለ። አንድ አባባል አለ። ሐኪም እየቆየ በሄደ ቁጥር ሁለት አለ፣ በጣም እየበሰለ ነው የሚሄደው ተብሎ፣ እኔ እንኳን ባላምንበትም እንደቆየ ወይን የሚባል ነገር አለ። ወይን እኔ ስለማልጠጣ መስሎ ሲባል ግን የቆየ ሐኪም በጣም ጠቃሚ ነው የሚሆነው። የሚያነብ ከሆነ፣ daily ትንሽ ትንሽ የሚያነብና የሚያገናዝብ ከሆነ experience በጣም ብዙ ነገር ነው። በጣም ብዙ ነገር ነው። የእኛ ትላልቆቹ ሐኪሞቻችን በሚገርም አይነት ሁኔታ ተማሪ ሆነን አሽትተው፣ የሰውየውን ሽታ አሽትተው ይሄ ነገር እንትን ነው፣ ታይፎይድ ነው፣ ይሄ ነገር pancreas ነው፣ ይሄ ነገር kidney failure ነው ይሉ ነበር። ያኔ investigation ብዙ አልትራሳውንድ እኮ አልነበረ። አልትራሳውንድ አንድ የነበረችው አርባ ምንጭ ነበር። ከአዲስ አበባ ሰው አርባ ምንጭ በአይሮፕላን ይሄድ ነበር። አልትራሳውንድ ታይቶ ለመምጣት ማለት ነው። አልትራሳውንድ የሚባል ማሽን መጥቷል። ጠጠር ለማየት፣ ጠጠር እኮ የሐሞት ጠጠርም የኩላሊት ጠጠርም እኮ አለ ተብሎ በግምት አውቀው ነበር እና አስራትና ታዬ የሚከፍቱት እና አግኝተው ነበር የሚወጡት።
አልትራሳውንድ ሳይነሳ።
ሳይነሳ። እና ምንድነው ልምድ ብዙ ነገር ያካፍላል። ተማሪ ሆነህ በጣም smart ልትሆን ትችላለህ፣ በጣም ጎበዝ ልትሆን ትችላለህ። ብዙ ነገር እውቀት ግን በየጊዜው ከተውከው እየቀነሰ ነው የሚሄደው። ስለዚህ ከሙያ ጋራ መራቅ የለብህም። Whatever you are ትንሽ ትንሽ እያነበብክ እያገናዘብክ መሄድ አለብህ። ሁለተኛ ያገኛቸውን ልምዶች፣ ዛሬ የምታገኘውን ልምድ ለነገ መጠቀም አለብህ። Accumulate የምታደርገው ነው። Accumulate የምታደርገው ልምድ ኮሪደር ላይ የምትሰማት ነገር ጭንቅላት ላይ ከያዝካት አንድ ነገር ላይ ታውላታለህና እየበሰልክ ስትሄድ ብዙ ነገሮችን ነው የምታገናዝበው። ረዥም መንገድ ትሄድበት የነበረውን in short ነው የምታየው። አፉን አስከፍተህ ስታይ የምታየው ነገር ይኖራል። አንዳንድ ችላ ብለኸው ሰውየውን embarrass አድርገዋለሁ ብለህ በፊንጢጣ አካባቢ ምርመራ ሳታደርግ ስትሄድ በጣም ታዝናለህ። በኋላ ሌላ ጊዜ ሲመጣብህ በቀላሉ prevent የምታደርገው ነገር ይኖራል። ሳትሰማው ቀርተህ ሽንቴ ደም ይመስላል ሲልህ በደንብ ካላዳመጥከው በሽተኞችን በደንብ ማዳመጥ፣ በሽተኞች ራሳቸው ይናገሩታል። ጊዜ ከሰጣቸው ራሳቸው አውጥተው ይነግሩሃል። ያ important ነው። Basic ተብሎ የምንማራቸው ነገሮች ለእኛ መጀመሪያ ስትማር ዝም ብሎ ቀላል ይመስላል፣ ግን በጣም basic ነው። ጸጉሩ የሚነቀል ሰው የሚያሳያቸው በምን እንደሆነ የምታየው ነገር አለ። ዝም ብሎ መመለጡ ሳይሆን በስንት ጊዜ ተመለጠ፣ እንዴት ነው የረገፈው፣ ቅንድቡ ባዶ የሆነ ሰው ያጋጥመሃል። ስለዚህ ከልምድ እያዳበርካቸው የምትሄዳቸው ነገሮች ትልቁ ነገር በየትኛውም field ማዳመጥ፣ ሁለት ስትሆን ከአንተ ውጭ ያለን ነገር በየትኛውም field በፖለቲካም ይሁን አለመግባባት ይሁን በሕክምናም ይሁን በቤተሰብ harmony ም ቢሆን በልጆችህም ቢሆን ማዳመጥ very important ነገር መሆኑን፣ ጊዜ ሰጥቶ ማዳመጥ important መሆኑን እየተረዳሁ መጥቻለሁኝ።
ያው ምናልባት እንግዲህ ያው ፕሮግራማችንን እያጠናቀቅን ስለሆነ አሚን ሆስፒታል በቀጣይ ምን አቅዷል? የወደፊት ራዕዩስ ምንድን ነው?
ቅድም እንዳልኩ ከ health እንወጣለን ብዬ አላስብም። በህይወት እስካለው ድረስ ችግሩ ማን ይከተለዋል የሚለው ነው። እሱን institutionalize አድርጎ ማለፍ እፈልጋለሁ። አሁን ማስፋፊያ የተሰጠ የተፈቀደልን ቦታ አለ። እሱ ላይ ሆስፒታሉን እናሰፋለን። Medical school፣ ቆንጆ medical school፣ ቆንጆ medical አሁን እኛ የነበርንበት አይነት medical school መፍጠር እናስባለን። እሱም በግሌ ብቻዬን ሳይሆን ከጓደኞቼ ጋራ ሁሌ የምንመካከርበት ነገር ነው። ይሄ የአሚን ሆስፒታል part አይሆንም፣ ራሱን የቻለ medical school ነው የሆነው። አስተማሪዎቹ share holder የሚሆኑበት ነው። Management ኡ share holder የሚሆኑበት ጠንካራ medical school ከውጭ ሀገር ሰዎች መጥተው የሚማሩበት ከጎረቤት ሀገር ማድረግ እንፈልጋለን። Research ኦችን መስራት እንፈልጋለን። Welfare አቅም የሌለው ሰው የሚረዳበትን wing መክፈት እንፈልጋለን። አቅም የሌላቸው ሰዎች እያንዳንዳችን በየተራ እየገባን በነፃ አክመን አቅም የሌለውን ሰው afford የሚያደርገው በራሱ merit የሚታከምበት፣ afford የማያደርገው ደግሞ ለሀገር ለወገን መከታ የነበሩ ሰዎች፣ ለሀገር መስዋዕት የሆኑ ሰዎች፣ ሀገርን ያገለገሉ የደከሙ ጧሪ ቀባሪ የሌላቸው ሰዎች የምናገዝበትን wing ማደራጀት እንፈልጋለን። ሀገራዊው ጤና health ላይ ፖሊሲ ላይ መሳተፍ ትልቁ ambition ኣችንና interest ኣችን ነው። Private health ኡ ጠንክሮ እንዲወጣ የምንችለውን ሁሉ contribute እናደርጋለን። የሀገራችን ፖለቲካም ይሁን የሀገራችን ኢኮኖሚ የተሻለ ደረጃ እንዲደርስ፣ ሀገራችን ቀና እንድትል ደግሞ በግልም በድርጅትም በማህበርም የምናደርገውን contribution አጠናክረን ለመቀጠል እናስባለን። ለዚህ አላህ ያግዘናል። ለምን ንያችን interest ኣችን ከምንም ነገር የጸዳ ነው። ሀገር ቀና ብላ ወገን ከስደት ቀርቶ ከውርደት ቀርቶ፣ በተለይ ስደትን አይቼዋለሁ፣ ትምህርት ላይ ሆኜ አይቼዋለሁ። አውሮፓ አለማት ላይ፣ ሳውዲ ላይ፣ ሌሎችም ሀገሮች ላይ በሄድኩበት ሁኔታ ባጋጠመኝ እይታ ኢትዮጵያውያን ምን ያህል አንገታቸውን ሲመለሱና እዚህ ሲመጡ ሰው መስለው ነገር አድርገው ልታይ ትችላለህ። ግን ቤይሩት ያሉትን ኢትዮጵያውያኖች ብታይ፣ ዱባይ ያሉትን ኢትዮጵያውያን እህቶቻችን፣ ሳውዲ እስር ቤት ያሉትን፣ ሳውዲ የሚኖሩትን ምን አይነት ህይወት እንደሚኖሩ፣ even ከሶማሊያ እስከ ናይጄሪያ እስከ ኬንያ እስከ Sudanese ባነሰ ሁኔታ ተሸማቀው ተሰደው ተዋርደው ገላቸውን ሽጠው ተዋርደው የሚኖሩበትን ስታይ ኢትዮጵያዊነት ምን አጥተን ነው ይሄን የሆነው የሚለው ነገር አለና አገር ቀና እንድትልና የስደት ዘመን እንዲቆም እንዲቀር፣ ወገኖች ሀገራቸው ላይ ሰርተው ኮርተው እንዲኖሩ፣ የተሻለ ኢትዮጵያ እንድትመጣ ከምኞት ያለፈ የትኛውንም መስዋዕትነት ለመክፈል ዝግጁዎች ነን።
ጥሩ፣ እንግዲህ ያው ሰዓትህን ጊዜህን መስዋዕት አድርገህ እዚህ ተገኝተህ እንዲህ አይነት ያማረ ቆይታ እንድናደርግ ስለፈቀድክ በተመልካቾቻችን ስም እጅግ አድርጌ እያመሰገንኩ፣ ምናልባት ቀረ የምትለው ሀሳብ ካለ እሱም ማንሳት ትችላለህ። ከሌለ ግን ያው ፕሮግራማችንን የምናጠናቅቀው ለተመልካቾቻችን ሙዚቃ በመጋበዝ ነውና ሙዚቃ ጋብዘን ፕሮግራማችንን እናጠናቅቅ።
እኔም አክብራችሁ እዚህ ድረስ ጠርታችሁኝ ፖለቲካውንም ሕክምናውንም ሀገራዊ ሁኔታውንም international ሁኔታውን እየደበላለቅን የወደፊቱንም ያለፈውንም እንድናወራ ስላስቻላችሁ እጅግ አመሰግናለሁ። በእኔ በኩል ሙዚቃ ካልከኝ በቅርብ ጊዜ እየሰማን ያለውን ጥላሁን፣ ክቡር ዶክተር ጥላሁን ገሰሰ ከሞተ በኋላ የወጣ ይመስለኛል። ቆሜ ልመርቅሽ የሚለውን ታሰማልኝ ደስ ይለኛል።
በጣም ጥሩ። እንግዲህ ያው ስቱዲዮ ባለሙያዎቻችን ከቆይታችን በኋላ ሙዚቃውን ይለቁልናል። በድጋሚ ስለመጣህ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።